ታሪክ በትክክል ከተጠቀምንበት ዳቦ ነው ይበላል። በትክክል ካልተጠቀምንበት ደግሞ ቦምብ ነው ይበላል።
መጀመሪያ የሰው ህንፃ ነው የሰሩት። ሰውን በደንብ አድርገው ከሰሩ በኋላ ሰው ህንፃውን ሰራው።
ትናንትናን ከዛሬ ያገናኘ፣ ዛሬን ከነገ ያቆራኘ፣ የትናንትናውን ታሪክ እንደ እርሾ እየተጠቀመ ዛሬ በዛሬ ስራ ዱቄት ጨምሮ ዳቦ መጋገር የሚችል ትውልድ እንድናፈራ።
የካቲት 12 33,000 ሰው በ3 ቀን ውስጥ የአዲስ አበባ ከተማ ደም በደም በሆነበት ጊዜ የፋሽስቱ የሙሶሊኒ ጦር ግራዚያኒ ያሳረዳቸውን እንዘክራለን።
አንድ ጊዜ ብራዚል በነበርኩት አድዋ መባል ሰው ነበር፣ ምኒልክ መባል ሰው ነበር፣ ጥቁር Brazilian ማለት ነው።
ብዙ ተናጋሪና ትንሽ ሰሚ ስለበዛ በዚህ ዘመን ሁሉም ያብራራል። በየፌስቡክ አይታችሁ ሁሉ የታሪክ ተንታኝ ነው፣ ሁሉ የሃይማኖት ተንታኝ ነው፣ ሁሉ ትንቢት ተናጋሪ ነው። እዚህ ቦታ እሳት ይነዳል፣ እዛ ዘንዶ ይወርዳል ማለት ነው። ህዝቦች ተሸብሯል። ይገርማቸው።
የካቲት 12 ተማሪዎች ሲጠየቁ የአሜሪካን ዘፋኝ ስም ነው የሰጡት። አፍራለሁ፣ አዝናለሁ።
እኛ የመናገር ብቻ ሳይሆን የማዳመጥም ችሎታ ፍላጎትም እንዳለን ዛሬ አረጋግጠናል ብዬ አስባለሁ። መስቀልና ጨረቃ አንድ ላይ ዙሪያውን አለው። ይህንን የት ነው ልታገኙት የምትችሉት? እርግጠኛ ነኝ የትም ኢትዮጵያ ውስጥ የምታገኙት አይመስለኝም።
ባትዋጋ እንኳን በልንገፍ እንገፍ የአባት ጋሻ ትኋኑ ይርገፍ ይባላል።
ያው አሁን በእጅ አዙር ሀገራችንን ለማፈራረስ የሚገቡ ኃይሎች በሚሰጡን መስመር እየተጓዝን ዝም ብለን እንነዳለን እንጂ ሀገራችን ብናቅ የሚገርም ታሪኮች ነው ያሉት።
እንደ ሁላችሁም አባቶች አምስቱን ዓመት ሽንት እየጠጡ በየጫካው በየተራራው ባይንጎራደዱና ባይዋጉ ኖሮ ዛሬ ቁጭ ብለን የአድዋን በዓል አናከብረው ነበር በምንም አይነት።
አድዋ ግንብ ቢሆን ያፈርሱት ነበር። አድዋ ዛፍ ቢሆን ይቆርጡት ነበር። ደግነቱ እግዚአብሔር ኢትዮጵያን ስለሚወዳት አድዋን ተራራ አድርጎ ፈጠረው። ዲያቆን ዳንኤል ክብረት። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምንውላችኋል። እንግዲህ የካቲት ወር የአድዋ ድል ወር ነውና ስለ አድዋ እናነሳለን። ተከታተሉን። ተሻገር ጣሰው ነኝ። ይህ ኢዮሃ ሚዲያ ነው። ሚኒሊክ ተወልዶ ባያነሳ ጋሻ ግብሩ እንቁላል ነበር ይህን ጊዜ አበሻም። ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ። የአድዋ ሥላሴን ጠላት አረከሰው ገበየው በሞቴ ግባና ቀድሰው። የአድዋ ድል የኢትዮጵያ ብሔራዊ ክብር ማኅተም፣ የጥቁር ሕዝቦች የነጻነት ተጋድሎ ቀንዲል ነው። የመላው ዓለም ተፈጥሯዊ ግብርናና ሰብአዊ ክብር የታደሰው በእውነትና በፍትሕ ህልውናና ምላት ላይ የተሳካ ትልቅ ጥርስ የተነቀለው በአድዋ የታላቅ ሕዝቦች ታላቅ ድል ነው። ከአዲስ አበባ ወደ ሰሜን ኢትዮጵያ ስንሄድ 1066 ኪሎ ሜትር ርቀት ላይ ታላቁ ጦርነት የተደረገበትና ታላቁ ድል የተገኘበት ስፍራ አድዋ ከተማና የከተማው ግድም ገመገሞች ይገኛሉ። በኢትዮጵያው አቡሻክር Julian calendar የካቲት 23 1888 ዓ ም ወይንም በአውሮፓውያን የዘመን አቆጣጠር Gregorian calendar የካቲት መጨረሻና መጋቢት መጀመሪያ ላይ 1896 ለጦርነቱ መነሻ የሆነው ውል የተፈጸመው በዚሁ ዘመን ከአዲስ አበባ በስተሰሜን 468 ኪሎ ሜትር ርቀት ላይ ግድም ከውጫሌ ከተማ ግርጌ ከአምባሰል ተራራ ስር ወሎ ውስጥ ንጉሥ ይስማ እየተባለ በሚጠራው ስፍራ ነው። ሸልዶ ተራራ ወይም ሶሎዳ ተራራ ማርያም ሸዊቶም አዲተቡን ረቢ አርየኒ እግዚአብሔር አሳየኝ በመሰየት የሚታወቁት እነዚህ ገመገሞችና ተራራማ ስፍራዎች ዋነኞቹ የጦር ግንባሮች ናቸው።
በመቶ ሺህ የሚሰላ የኢትዮጵያ ገበሬ ሰራዊት ከአንድ ቀን ባልበለጠ ጊዜ ውስጥ የአውሮፓ ቅኝ ገዢዎች ወራሪዎችን ድባቅ ከመታና ረግጦ ካስወጣ በኋላ ከምሽቱ 4 ሰዓት ግድም የካቲት 23 ቀን እንደ ማርያም ላይ ተሰብስቦ በአንድ እግሩ ቆሞ ቀኙን ድሉን ለሰጠው አምላክ ምስጋና አቅርቧል። አባት ሆይ፣ ንቀውን የመጡ የአገራችን ድንበርና ልዕልናን የደፈሩ የአውሮፓ ኮሎኒስት ወራሪዎችን እንድናሸንፍ ድል እናድርጋለን። ስለረዳን እናመሰግናለን። 29 ሺህ ፈረሰኞችን ጨምሮ ከ100 ሺህ እስከ 120 ሺህ የሚገመት 1000 ኪሎ ሜትሮችን በባዶ እግሩ የተጓዘም የኢትዮጵያ የገበሬ ሰራዊት በወታደራዊ አካዳሚ የሰለጠነው የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋግጧል ይለናል የታሪክ ተመራማሪው ጆርጅ በርክሌ የአድዋ ጦርነትና ዳግማዊ አጼ ምኒልክ በተሰኘና ዳኛው ኃይለሥላሴ ወደ አማርኛ በተረጎመ መጽሐፍ ላይ። የኢትዮጵያ ገበሬም ሰራዊት ፈረሱ ላይ ሆኖ የጋሻውን እምብርት መሬት ላይ ያጣቀሰ፣ ጎራዴውን አየር ውስጥ እየቀዘፈ ባበደ መንፈስ፣ በተቆጣና በቆረጠ መንፈስ በጀግንነት ተዋግቷል። ጦርነቱ በተጀመረም ከ5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የኢጣሊያ መድፎች ሙሉ ለሙሉ ተማርከዋል። የቅኝ ገዢውን ወራሪ ሰራዊት ከመሩት ጄኔራሎች ጄኔራል አልበርቶኒ ሲማረክ፣ ሰራዊቱ ዋና አዛዥ ጄኔራል ባራቶሪ ከጥቂት አጃቢዎችና በሽንፈት ከተበታተኑ የጣሊያ ወታደሮች ጋር ሸሽቷል። በዚህ ድብልቅልቅ ያለ ውጊያ ከ56ቱ የኢጣሊያ መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች ከሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነው። በማግስቱ የካቲት 4 ቀን 1888 ዓ.ም ከጠዋቱ 4 ሰዓት ላይ የጣሊያን ምርኮኞች በምኒልክ ድንኳን ፊት ሲያልፉ የኢትዮጵያ ጀግና የገበሬ ሰራዊት እየፎከረ እየሸለለ አሳልፏቸዋል። ጄኔራል አልበርቶኒ በምርኮኝነት ኢትዮጵያ ውስጥ ቆይቶ አገሩ ከተመለሰ በኋላ በጻፈው መጽሐፍ ላይ ከሚፎክሩ ጥቁር የነጻነት ተዋጊዎች መካከል አንዱ አንደኛው ነጭ አውሮፓዊ ነው ብሏል። ይህ ሰው ከፈረንሳይ ሀገር ወደ ኢትዮጵያ ለጦር መሳሪያ ጥገና የመጣ ካፒቴን አርዲናን ሲሆን አሁን ጊዜው የጦርነት ስለሆነ ወደ ሀገር ተመለስ ሲባል ቢሰራ አሻፈረኝ ብሎ ከእኛ ጋር አድዋ ድረስ የዘመተ ነው። ኢትዮጵያም በአድዋ ጦርነት ላይ ከተዋጋቸው የጦር መሳሪያዎች 80 ሺህ የሚሆኑት አሮጌ ጠመንጃዎች የተገዙት ከፈረንሳይ ሀገር በሚስጥር ነው። ጠመንጃዎቹን ገዝተው ወደ ኢትዮጵያ ያስገቡት ለመጀመሪያ ጊዜ መኪና ወደ ኢትዮጵያ ያስገቡት በስጋና በደምና በትውልድ አርመናዊ፣ በነፍስና በመንፈስ፣ በዜግነትና በልብ ፍቅር ኢትዮጵያዊ የሆኑት የኢትዮጵያ ልብ ወዳጅ ሰርኪስ ቴርዚያንያን ናቸው። አሁን በመዲናችን የሚገኘው የአርሾ ላቦራቶሪ ባለቤትና በዓለም ላይ ኢትዮጵያን የመሰለ ውብ ሀገር የለም ያሉት ዶክተር አርሻቪር ቴሪዚያን ኢትዮጵያ ውስጥ አርመናዊ ትውልድ ኖሮት ኢትዮጵያዊ ዜግነት የሌለው፣ ኢትዮጵያዊ ያልሆነ አርመን ያለመኖሩን ያጫወቱኝ ከ15 ዓመት በፊት ነው። የ80 ሺህ ጠመንጃዎችን አገዛዝ ሁኔታ የሚያውቁት ደግሞ ከአርሾ ቀደም የሚሉትና ከ16 ዓመታት በፊት ለሪፖርተር ጋዜጣ ይህንን በአንደበታቸው የገለጹት አቪዲስ ቴርዚኒያን ናቸው። ሰርኪስ ቴርዚኒያን ጠመንጃዎችን ከገዙ በኋላ ወደ ኢትዮጵያ ያስገቡት በጅቡቲ በኩል ንፋስ ባህሩን ሲያነሳና ግድግዳ ሲያቆም በዚያ ተፈጥሯዊ ክንውን በመጠቀም ደብቀውና ሸሽገው ነው። የአድዋ ድል ለመጀመሪያ ጊዜ የተከበረው በሰባተኛ ዓመቱ በ1895 እንደ ኤሮፓ ዘመን አቆጣጠር በ1903 ከ109 ዓመታት በፊት አሁን ጊዮርጊስ ቤተ ክርስቲያን ያለበት ስፍራ ሚኒሊክ አደባባይ ነው። በድል በዓሉ ላይ ዲፕሎማቶችና የውጭ አገር መንግስታት ተወካዮች፣ አርበኞች፣ የመንግስት ባለሥልጣኖች፣ ብዙ ሺህ ፈረሰኞችና ስፍር ቁጥር ወፈሰማይ የሆኑ ኢትዮጵያውያን ከሊቅ እስከ ደቂቅ መገኘታቸውን፣ ከፈረሰኞቹ ብዛት የነሳ ፀሐይ በአቧራ እስከ መጋረድ መድረሷን ጳውሎስ ኞኞ የኢትዮጵያና የኢትዮጵያ ጦርነት በተሰኘ መጽሐፉ ላይ ጽፏል። እንዲሁም ተክለ ጻድቅ መኩሪያ የመሳሰሉ ኢትዮጵያውያን የታሪክ ተመራማሪዎችና የውጭ አገር ዜግነት ያላቸው ጸሐፍትና ተመራማሪዎች በተለያዩ መጽሐፍቶቻቸው ይህን አሳምረው ጽፈውታል። ታላቁ የጥቁር ሕዝቦች ድል የአድዋ ድል በመላው ዓለም ፖለቲካ ላይ ከፍተኛ ዋነኛ ለውጦች አምጥቷል። የእንግሊዝና ጋዜጦች በአድዋ ድል ማግስት የዓለም ታሪክ ተገለበጠ፣ ታላቅ የትውልድ ኃይል በአፍሪካ ተቀሰቀሰ ብለው ጻፉ። በኢንሳይክሎፒዲያ ብሪታኒካ ዘመናዊ ኢትዮጵያ የፈጠረ የተባሉት ዳግማዊ አጼ ምኒልክ በሌሉበት፣ እርሳቸው በአካል ባልተገኙበት የነጻነት ተጋድሎ መሪዎች ጉባኤ የአፍሪካና የመላው ዓለም የጥቁር ሕዝቦች ነጻነት ተጋድሎ መሪ ተደርገው ተመረጡ። ጦርነቱ ከመደረጉ በፊት እንደ አውሮፓ ዘመን አቆጣጠር በ1880ዎቹ መጀመሪያ ጀርመን አገር በርሊን ከተማ ላይ በተደረገው የአውሮፓ ቅኝ ገዢ colonist መንግስታት ስልጣናትና ልሂቃን የጦር ጄኔራሎችና ሊቃውንት ስብስብ ላይ ጥቁር ትልቅ ትል ነው፣ ቅንቡርስ ነው እንጂ ነፍስ ያለው ሰው አይደለም ብለው የነበሩ አፈሩ እውነትና ፍትህ ኢትዮጵያና አፍሪቃ ሰበሩ። ከሲግማን ፍሮይድ ከ psychoanalysis ጥናትና ምርምር በፊት ጥቁር ሕዝብ ትልቅ ትል ላይሆን ነፍስ ያለው ሰው ከሰውም ሰው ጀግና መሆኑን በተጨባጭ ያስመሰከረ የኢትዮጵያ ገበሬ ሰራዊት ነው። ይህንን የአድዋ ድልን በዓል ምክንያት በማድረግ በባህልና ቱሪዝም ሚኒስቴር አዘጋጅነት በካፒታል ሆቴል ምሁራን ተሰብስበዋል። መጋቢ ሐዲስ እሸቱ አለማየሁ፣ ዶክተር ወዳጄነህ መሐረነ፣ ረዳት ፕሮፌሰር አበባየሁ፣ ዶክተር መሐመድ እዚህ ተገኝተዋል። ስለ አድዋ ድል እየተናገሩ ነው። ተከታተሉን። ይህ ኢዮሃ ሚዲያ ነው።
ሙሉ በሙሉ አቋሚ ነው፣ ተስማምቻለሁ። በጣም ደስ ብሎኛል። ብፁዕ አባታችን በተናገሩ እንግዲህ እኔ እውነቱን ለመናገር ከቤተክርስቲያን ስለመጣሁኝ ብዙ ቅኔዎችን በዛ ጊዜ የተደረጉ የተጻፉ በጣም ብዙ እንዲያው ከ2 ከ3 ሰዓት ላይ ሊያስወሩ የሚችሉ ብዙ ነገሮች አሉ። እኔ ግን አሁን የኢትዮጵያ ሕዝብ ስሜቱ በጣም ሳስቷል፣ የነጠበ ጨርቅ ሆኗል። ምክንያት እየፈለገ መጣላት የሚፈልግ እኔ ተጠቃሁ፣ እኔ ተገደልኩ የሚባልበት ስለሆነ እስኪ እንደኛ የሌላውን ድርሻ ገለል አድርገን የጋራ ነው ብለን በሚያግባቡ ነገሮች ላይ እንናገር ብለን እንጂ ለምሳሌ ጦርነቱ ከመምጣቱ በፊት እኮ እንደ ትንቢት ቅኔ የሚያደርጉ ምሁራን ነበሩ በቤተክርስቲያን። አፄ ምኒልክን ተዘጋጅ እያሉ የሚመክሩ ነበሩ። አዝማሚያው አላማረም እያሉ በቤተ ክርስቲያን ቅኔ የሚያደርጉ ሊቃውንት ነበሩ። በስብከት ባህታውያኑ ተጠንቀቅ፣ እንዲያውም በዛ ዘመን የሚባለው ወተሊክ ይመጣብሃል ይባል ነበር ያን ጊዜ እንኳን። እንግዲህ መቼም ይህንን ስንናገር ሰው እንዳይከፋብን ብለን በጥንቃቄ ነው። እና ያን ጊዜ ህዝቡ ስነ ልቦናዊ ዝግጅት ነበር። አባታችን እንዳሉ ከስነ ልቦና፣ ከሳይኮሎጂ፣ ከቴዎሎጂ፣ ከ military science፣ ከዲፕሎማ ከዛ አንጻር በጣም ብዙ በዛ ዘመን ሊሰራ ይቻላል ወይ ብለን እንደው ተአምር ውሃውን ወይን የማድረግ ያህል ተአምር እስከሚመስለን ድረስ ድንቅ ድንቅ ነገሮች ተደርገዋል። እኔ ግን ያንን ሁሉ ጨምቀን አምጥተን መቼም ሰው ትናንትና ዛሬና ነገር ማስተሳሰር ካልቻለ ዋጋ የለውም። ስለ ትናንትና ብቻ እየተረከ እዛ ላይ stuck ጭቃ እንደገባ መኪና stuck አድርጎ ቀረ ዋጋ የለውም። ነገር ብቻ እያለበ ደግሞ ተስፈኛ ሆኖ ዛሬ ካልሰራ ዋጋ የለውም። ስለዚህ እኔ ጥሩ ሰው የምለው እኔ ትናንትናን ከዛሬ ያገናኘ፣ ዛሬን ከነገ ያቆራኘ፣ የትናንትናውን ታሪክ እንደ እርሾ እየተጠቀመ ዛሬ በዛሬ ስራ ዱቄት ጨምሮ ዳቦ መጋገር የሚችል ትውልድ እንድናፈራ እንግዲህ ሁሉም አስተዋጽኦ አድርጓል። በዛ ውስጥ ቅድም እንዳልኩት መጠኑ ምን አይነት ነው፣ እስከ ድረስ ነው የሚለው ደግሞ እሱ እንደ ቦታው ይለያያል። እንደ ምክንያቱም ጦርነቱ የተደረገው አድዋ ላይ ነው። እንግዲህ እዛ አካባቢ ክርስቲያኑ ይበዛ፣ ታቦቱ ይበዛ፣ ታምር ሊሆን ይችላል። ምናልባት የጦርነት ወደ ወሎ ተደርጎ ሐረር ተደርጎ ቢሆን መስጊድ የበዛበት ነው፣ ቁርአን ይዘው ይወጡ ነበር ብለን ነው የምናስበው። ስለዚህ የሚያግባቡንን ነገሮች ብቻ መርጠን እናውጣና የሃይማኖት ነክ ሆነው ሌላ መድረክ አዘጋጅተን፣ ጥበብ ነክ ሆነው ሌላ መድረክ አዘጋጅተን፣ ፖለቲካ ነክ ሆነው ሌላ መድረክ አዘጋጅተን እንደየፈርጁ እንደየፈርጁ በልተን ተንትነን መጠቀም እንድንችልና በአብዛኛው ሰው ሰምቶን አሁን ያለውን ህይወት እንዴት አድርገን እንቃኘው። ለዛሬው ችግራችን ቅድም ከፕሮፌሰር ጋር እያወራን ነበር። እንደየችግሩ መፍትሄ ይዞ ነው። አንዳንድ ጊዜ እኛ ሀገር ለምሳሌ ትግራይ ላለው ችግር ከአዲስ አበባ መፍትሄ ተሸክሞ ከመሄድ እንደ እርዳታ ስል እዛው መፍትሄው መፈለግ፣ ወለጋ ላለ ችግር ወለጋ መፍትሄውን እዛው ወለጋ ማምረት፣ ከአዲስ አበባ መፍትሄ ይዞ እኔ አፍሪካ ውስጥ ለሚካሄድ ጦርነት እኮ ጄኔቭ ነው ስብሰባ የሚደረገው። የሚገርማችሁ ምንም ተባይ ግን አፍሪካ ጫካ ውስጥ እኮ ነው ጦርነቱ እየተካሄደ። ስብሰባ ኒውዮርክ ይደረጋል፣ ጄኔቭ ይደረጋል። የተባበሩት ፈረንጆች ሲንጫጩ ይውላሉ። እዚህ ጦርነቱ ሊቆም አይችልም። ስለዚህ ችግር ከዛ ውስጥ ጥሩ ጥሩ ነገሩን ጨምቀን አውጥተን አሁን ካለው ችግራችን አዋህደን እንዴት አድርገን መፍትሄ እንስጠው? ታሪክ በትክክል ከተጠቀምንበት ዳቦ ነው ይበላል፣ በትክክል ካልተጠቀምንበት ደግሞ ቦምብ ነው ይበላል። ይህን በትክክል የታሪክ ምሁራን ታውቁታል። ከእኔ በእናንተ ሙያ ገብቼ በእኔ ሙያ ሲገብቱኝ አልወድም፣ በእናንተ ሙያ ገብቼ መፈትፈት አልፈልግም። ስለዚህ እኔ ፖለቲካውን፣ ሃይማኖቱን፣ ሌሎች አዋህደን እንዴት አድርገን አሁን ላለው ችግራችን መፍትሄ እናምጣ፣ አሁን ያለውን ችግር እንዴት እንፍታው፣ እንዴት እንቀራረብ፣ እንዴት እንወያይ፣ የጋራ ሆኖ የሚያወያዩ አጀንዳዎችስ የሉንም ወይ? ወደ አሁን እኮ እንደ ፕሮፌሰር ያለው ረዳ ፕሮፌሰር ሁላችሁ ታግዙ በዩኒቨርሲቲ በመከራ የገባችሁ ይመስለኛል። ብዙዎቹን አገኛቸዋለሁ እና በየምክንያቱ በተማሪው መካከል እኮ ስለ ታሪክ ማስተማር አልተቻለም። አንድ ነገር ሲደረግ የኔ አይደለም ይላል። ምክንያቱም በዚህ ሀገር እውቀት ላይ የፖለቲካ ተጽዕኖ አለበት። አይደለም ታሪክ ውስጥ ሃይማኖት ውስጥ እኮ ፖለቲካ ገብቶ ሲፈተፍት እንደነበር እናውቃለን እኮ አይደል? በየአብያተ ክርስቲያን የነበረው ጠብ እኮ በዶግማ ጠብ አልነበረም። ለምሳሌ በእነ አፄ ዮሐንስ በእነ አፄ ምኒልክ ጊዜ እኮ የዶግማ ጠብ ተነስቶ እኮ ክርክር ይደረግ ነበር። የቅባቱ የጸጋው የኦርቶዶክሱ የካቶሊኩ መጥተው ንጉሱ ወንበር ዘርግተው ጨየው ተቀምጠው ሊቃውንት ተሰብስበው አምጣ ይሄ ማስረጃ አምጣ እየተባለ ንጉሱ አፄ ዮሐንስ ቦሩ ላይ ያከራክሩ ነበር። እንግዲህ አሁን ዛሬ የሚያከራክር አልተገኘም። ሁሉ በየቦታው ይደነፋል። እስቲ እንከራከር፣ እንወያይ። ሀሳብ መለዋወጥ በፍጹም አልተቻለም። እውነቱን ለመናገር ሀሳቡን ሰው ላይ ለመጫን ሰው እንደ ካሴት እንደ ሲዲ ሀሳብ መቅረጫ ለማድረግ መጫኛ ለማድረግ እንጂ ሀሳብ ተቀብሎ ሀሳብ ለመስጠት የተዘጋጀ በሃይማኖት ውስጥ በፖለቲካ ውስጥ በሁሉም በኩል ችግር አለና እኔ እንደው ከዚህ ጨምቆ ተጨምቆ እንዲወሰድ የምፈልገው እኔ ከዛን ዘመን ጥሩ ነገር ወደዚህ ምን እናሻገር፣ ለዛሬ ምን ይጠቅመናል? አድዋ ላይ የሞቱት ወገኖቻችን አጥንታቸው እንዳይወቅሰን። ለምሳሌ አድዋ እኮ ዛሬ የዛሬ 125 ዓመት ድል የተነሱት ፈረንጆች ቢነሱ እኮ አድዋን ያውቁታል። ተራራው ምንም የተለወጠ ነገር የለም። ያው ተራራው እንዳፈጠጠ እንዳገጠጠ ምንም ምክንያቱም እዚህ ሀገር ያለው እኔ አንዳንድ ጊዜ ኢኮኖሚያችን በየዓመቱ አድጓል ሲል ኢህአዴግ አንድ 20 30 ይገርመኛል። ያን ማውራት የነበረበት እግዚአብሔር እኮ ነው ከሰማይ ሆነ። ምክንያቱም በዝናብ ነው ኢኮኖሚ ያደገ የሚባለው። ምክንያቱም ቡናውን ከወደብ ከጅማ ጅቡቲ በማድረግ የተባበርነው እንጂ እኮ ቡናው ዝናብ ቢጠፋ እኮ ውሃ በለው። ስለዚህ እዚህ ሀገር የምንሰራውን ስራ ተግባብተን ተስማምተን ተደማምጠን ብንሰራ በጣም ጥሩ ነው። ክብርት ሚኒስትራችንም የሃይማኖት አባቶች እናንተ ምሁራኑ ጊዜያችሁን ሰውታችሁ በዚህ ስለተገኛችሁ በጣም እናመሰግናለን። እስቲ ያግባብ ምላሳችንን ሰብሰብ አድርጎ ሰፋ ያለ ጆሮ ይስጠን። ብዙ ተናጋሪና ትንሽ ሰሚ ስለበዛ በዚህ ዘመን ሁሉም ያብራራል። በየፌስቡክ አይታችሁ ሁሉ የታሪክ ተንታኝ ነው፣ ሁሉ የሃይማኖት ተንታኝ ነው፣ ሁሉ ትንቢት ተናጋሪ ነው። እዚህ ቦታ እሳት ይነዳል፣ እዛ ዘንዶ ይወርዳል ማለት ነው። ህዝቡ ተሸብሯል። ይገርማችሁ ሁሉም በቃ ንግግር ምላሱን የሚያሟሸው ህዝቡ ላይ ነው። እዚህ ቦታ እሳት ሊነድ ነው፣ እዛ መቅሰፍት ሊመጣ ነው፣ እዛ ቦታ ሊናድ ነው፣ እዚህ ቦታ ሊነድ ነው እየተባለ ይሄ ሁሉ ውርጅብኝ ላለበት ህዝብ በእውነቱ ምሁራኑ ማስተንፈሻ painkiller ብታመጡለት መፍትሄ ነው እና በርቱና ተመካክራችሁ painkiller አምጡ።
ገብተናል ካደራችሁ እንኳን አብረን ዋልን። ደስ የሚል ቀን ነበረ። ጥሩ ውይይት ብቻ ሳይሆን ለመንፈሳችንም ለስጋዊ ሕይወታችንም ምግብ የሚሆኑ ነገሮች አግኝተናል ብዬ አስባለሁ። በመጀመሪያ አቅራቢዎቹን እጅግ አድርጌ ማመስገን እፈልጋለሁ። ያው ጥሩ ነገር ማቅረባችሁን ከቤቱ በቀረበው ጥያቄ እናንተም ያረጋገጣችሁ ይመስለኛል። እንግዲህ ይሄ ደግሞ በሚዲያዎቻችን ለሁሉም ኢትዮጵያውያን ይደርሳል። በዛ መሰረት ደግሞ እንግዲህ ሀሳቡን ለሁላችንም፣ ለልጆቻችንም፣ ለትውልዱም፣ ለሕዝቡ በማስረጽ አሁን ያላችሁትን ነገር የማምጣት አስተዋጽኦ ይኖረዋል ብዬ አስባለሁ። የዛሬ ውይይታችን እንግዲህ ውይይታችን መነሻ ነው፣ ይቀጥላል፣ አይቋረጥም። ካነሳችኋቸው ነገሮች ኮንፈረንስ፣ ትልልቅ ኮንፈረንሶች ይካሄዱ የተባለውን ምናካሄድ ይሆናል። መጽሐፍ ቢታተም ያላችሁትን እንሞክራለን። በዓለም አቀፍ ደረጃ በሁሉም ውጭ ሀገር ያሉ ኤምባሲዎቻችን 125ኛውን የአድዋ በዓል በስፋት ያከብሩታል። ከኢትዮጵያ ከትውልደ ኢትዮጵያና ከኢትዮጵያ ዲያስፖራዎች ጋር በመሆን በትልቁ ይከበራል። እንግዲህ እሱ በዛው ለዓለም የማሳወቁ ስራ ይሰራል ማለት ነው። ከአፍሪካ ህብረት ጋር በዚሁ መንገድ ይሰራል።
ሌላው የአጠቃላይ የኢትዮጵያ ታሪክ በምሁራን ቢጻፍ የተባለው እንግዲህ እሱን ረዳት ፕሮፌሰር አበባው ባነሳው መሰረት ሚኒስቴር መስሪያ ቤታችን በጋራ በመሆን ለመስራት እንሞክራለን። ከአሁን በፊት የነበረው ብዙ አስቸጋሪ ነገሮች እንደነበሩ እኔም አንዳንድ ያየኋቸውና ማውቃቸው ነገሮች አሉ። ለመጻፍ በጣም ከፍተኛ የሆኑ ተጽዕኖዎች ስለነበሩ የኢትዮጵያ ታሪክ ለመጻፍ እጅግ ከባድ ነበር። ተጽፎ ያልታተሙ ስራዎች እንዳሉ አውቃለሁ እና ምናልባት እንግዲህ ከዚህ በኋላ ጥሩ አየር፣ ጥሩ መንፈስ ኢትዮጵያ ውስጥ እያየን ስለሆነ ይህንን በደንብ አሳድገነው አበልጽገነው ከመነቋቆር ወጥተን ወደ ጋራ ታሪካችን፣ ወደ ጋራ እሴቶቻችን በማምራት ያለንን ሀብት ለመጥፎ ነገር የውጭ ሰዎች ተጠቅመው እኛን ለመበተን ከሚጠቀሙበት እኛ ራሳችንን አውቀን ወደ መልካም ነገር መቀየር ይጠበቅብናል። እንግዲህ ዋናው ይሄ ስራ እንግዲህ የምሁራን አስተዋጽኦ ከፍተኛ ነው ብዬ ነው የምወስደው። ምሁራን እንግዲህ ቅድም ከተናገሩት ወንድሞቼ የምንጋራው context ን analysis ትንተና ማድረግ ትንሽ ይቀራል ብዬ አስባለሁ። እንደምታውቁት ምሁራኑ አሁን እዚህ ጋር ያሉ ሁኔታዎች ይህን ይመስላሉ፣ ስለዚህ እንዲህ አይነት ነገር ሊኖር ይችላል ተብሎ በምሁራን ትንታኔ ሲሰጥ ብዙ ጊዜ አናይም በአሁኑ ሰዓት እና በአክቲቪስት ነው ትንተና የሚሰጠው፣ ግን አገራዊ ሁኔታ በምሁራን ነው መተንተን ያለበት፣ የራሱ ያተናተን ስልትም ዘዴም ስላለው ማለት ነው። እንደሱ አይነት ነገር ቢታገዝ ህዝቡ ትክክለኛ አቅጣጫ መረጃ ያገኛል። ለአመራሩ ቢሆን ጥሩ ግብአቶች ስለሚገኙ ጠቃሚ ይሆናሉና ምሁራኑ በተለይ የሀገራችንን ሁኔታ በመተንተን ቀደም ብሎ ቀድሞ በመገኘት ሀሳብ በመስጠት መስራት ይጠበቃል ብዬ አስባለሁ። ሁኔታዎች ጥሩ ናቸው ብዬ ስለማምን ነው አሁን ያለው ሁኔታ ሀሳብን የመቀበልና የመተጋገዝ፣ እንደምታውቁት የመደመር ፍልስፍናና የመደመር እሳቤ ውስጥ ስለሆነ መስመሩ የምንንቀሳቀሰው ሀሳቦች ቢመጡ ጥሩ ነው እላለሁ። እንግዲህ መጋቢ ሐዲስ እንዳሉት እኛ የመናገር ብቻ ሳይሆን የማዳመጥም ችሎታ ፍላጎትም እንዳለን ዛሬ አረጋግጠናል ብዬ አስባለሁ። ድስታችን ብዙ ስለሆነ የምንጥዳቸው ድስቶች ቁጭ ብሎ ለማዳመጥ እነዛ ነገሮች ስለሚቸግሩን እንጂ እጅግ ከፍተኛ ፍላጎት እንዳለን በዚሁ ሰው እንደሚረባረብለት የአድዋ ድል እሴቶችንም የአድዋ ድልንም ሁሉም ሰው የኔ ነው፣ የኔ ውጤት ነው፣ የሁላችንም ነው፣ የኔ ብቻ ሳይሆን እኛ በመስራታችን ቅድም ዶክተር ወዳጄ እንደገለጸው ለጥቁር ሕዝቦች ኩራት ሆነናል የሚለውን ሁላችንም ወስደን በልባችን ውስጥ brand ማድረግ አለብንና መጀመሪያ ኢትዮጵያውያን የራሳችን brand ነው ብለን ተቀብለን መስራት እዚህ ላይ መረባረብ አለብን። የሁሉም ኢትዮጵያዊ brand እንዲሆን መስራት ይጠበቅብናል። ከዛ በኋላ ያለው ቀጥሎ የሚመጣ ስለሆነ ማለት ነው። ዩኔስኮ ስላልተቀበለው ስላልሰጠ brand አድዋ ሊቀማን አይችልም። አድዋ ዝቅ ሊል አይችልም። አድዋ ሊቀዘቅዝ አይችልም። ዋናው እኛ ነን ከፍም ዝቅም የምናደርገውና እኛ ላይ መስራት አለብን የሚለው ነው። በዚህ መሰረት እንግዲህ ሚኒስቴር መስሪያ ቤቱ በዚሁ በጀመረው መንገድ ከሚመለከታቸው አጋር አካላት በመሆን በዚሁ መንገድ እንሰራለን የሚለውን ለማስታወስ ለመጨመር ነው። አባቴ ዶክተር እንዳቀረቡት ድሉ የአድዋ ድል እኔ ለማስታወስ ብዬ ለመናገር ነው፣ ለእናንተ ለመንገር የማይገባኝም። በሁሉም ኢትዮጵያ አራቱም ማዕዘን ያለ ሕዝብ አባቶች፣ እናቶች ያስገኙት ድል ውጤት ነው። ያ ማለት ሁሉም ሃይማኖት የተሳተፈበት እንደሆነ ሁላችንም ማወቅ አለብን፣ እናውቃለንም። ግን አሁን ይችኛው ውይይታችን አጭር ስለሆነች ሁሉንም ነገር መዘርዘር ስለማይቻል ሁሉንም በየዘርፉ አንዳንድ ቀን እየሰጡ የሚታይበት መኖር አለበት። ሃይማኖታዊ ሚናው ምን ነበር?
የሴቶች ሚና ምን ነበር፣ የእንስሳት ሚና ምን ነበር እየተባለ በየዘርፍ በየዘርፉ አንዳንድ ቀን እየተሰጠ ቢሰራ በትክክል ታሪኩ ይወጣና እሱ እንደገና compile ሆኖ እውነተኛውን ታሪክ ለመጻፍ ለመገንዘብ ይበቃል ብዬ አስባለሁ። እኔ አንድ ነገር ያየሁትን ልንገራችሁ። የሁሉም ኢትዮጵያዊ ውጤት ለመሆኑ እኔ ራሴ ባይኔ ያየሁት ወረኢሉ ሄጄ ወረኢሉ ጊዮርጊስ ቤተክርስቲያን ውስጥ የራስ ሀብተ ማርያም አስከሬን መቃብር ቤት አለ። መቃብር ቤቱ በጣም እንደ ቤተክርስቲያን ትልቅ ነገር ነው የተሰራው። መቃብር እዛው ቤተክርስቲያኑ ፊት ለፊት እዛው ግቢ ውስጥ ማለት ነው። 100 ሜትርም አይሞላም ርቀቱ፣ እዛው ጋር ነው ያለው። እዛ ላይ አንደኛው ራስ ሀብተ ማርያም በዛው ለመንገር የአድዋ ዘማች ናቸው። ከድል በኋላ ወደ ሀገራቸው ወለጋ ነው የተመለሱት። ግን ከሞቱ በኋላ ከወለጋ አስከሬናቸው በጥፍር አልጋ ወረኢሉ ጊዮርጊስ መጥቶ ነው የተቀበረው። የጥፍር አልጋው እዛው አለ በሙዚየም ውስጥ። እዚህ መቃብራቸው ላይ ግን እኔ በጣም የገረመኝ ነገር እና አሁን የሁሉም ሃይማኖት የሁሉም የኢትዮጵያ ሕዝብ ውጤት ነው ለማለት ማስመስከሪያችን የቤተክርስቲያኑ ፊት ለፊት ያለው የራስ ሀብተ ማርያም መቃብር ለቤተክርስቲያን የተሰራው እዛ ላይ መስቀልና ጨረቃ አንድ ላይ ዙሪያውን አለው። ይህንን የት ነው ልታገኙት የምትችሉት? እርግጠኛ ነኝ የትም ኢትዮጵያ ውስጥ የምታገኙት አይመስለኝም። እዛ ላይ ያገኘንበት ምክንያት ወረኢሉ እንደምታውቁት በጦርነቱ ትልቁ የስንቅ ማዘጋጃ፣ የማደራጃ፣ የጦር ማከማቻ የነበረ ትልቁ ቦታ ነው። ይሄ እንግዲህ ሁለቱም ሃይማኖት እኩል እንደተሳተፉ ሌሎችም ህዝቦች እኩል እንደተሳተፉ የሚያሳይ ነው እና የራስ ሀብተ ማርያም አስከሬን ከወለጋ ድረስ መጥቶ መቀበሩ ደግሞ በጣም ልዩ ስሜት ልዩ እንትን ይሰጠናል እና ይሄ የሚያሳየን ሁሉም ኢትዮጵያውያን ከዳር እስከ ዳር የኢትዮጵያ ሉዓላዊነት በደማቸው በአጥንታቸው ያስከበሩበት መሆኑንና ድሉ የሁሉም ኢትዮጵያውያን መሆኑን የሚያሳይ መሆኑን መረዳት ያስፈልጋል። እና አገራችንን አናቃትም፣ ታሪካችንን አናቅም። ስለማናቅ ያው አሁን በተቀደበልን ያው አሁን በእጅ አዙር ሀገራችንን ለማፈራረስ የሚገቡ ኃይሎች በሚሰጡን መስመር እየተጓዝን ዝም ብለን እንነዳለን እንጂ ሀገራችን ብናቅ የሚገርም ታሪኮች ነው ያሉት። እሱ ብቻ አይደለም፣ እዛው አካባቢ ባቄላ መስጊድ የሚባል አለ። ባቄላ መስጊድ ውስጥ ሄጄ ያየሁት ደግሞ ምንድን ነው? የቁርአን መጽሐፍ ነው፣ የጸሎት መጽሐፋቸው ማለት ነው። ተዘርግቷል በማንበቢያ፣ ግን ማቀፊያው መስቀልና ጨረቃ ነው። ይሄ የትም አታገኙት። ኢትዮጵያ ማለት ግን ይቺ ነች። እኛንን አሁን በጣም እየበጣጠሰ የመጣ ነው እንጂ ኢትዮጵያ ማለት እቺ መሆኗን ማወቅና ማሳወቅ ለልጆቻችን ማሳወቅ አለብን የሚለው ነው። ምናልባት ትውልድን የአሁኑ ትውልድ የምንለው እኔም ሁሌ የምጋራው የአሁኑን ትውልድ ብናጠናው ጥሩ ነው የሚል አስተያየት አለ። እውነት የአሁኑ ትውልድ አጥፊ ነው? እኔ አሁን አገር እየበጠበጠ እያመሰ ያለው የአሁኑ ትውልድ ነው ብዬ ስለማናምን እንዲያውም የአሁኑ ትውልድ ምን ነካችሁ ነው የሚሉ ልጆቻችን፣ የእኛ ልጆች ምኑ ናችሁ ነው። ስለ ዘረኝነት እነሱ አያውቁም፣ ስለ እውነት። እኛ አጀንዳ የሚሰጠን እኛ ስላልሆነ ነው የሚሰጠን። አጀንዳው የሚሰጠን የመለያየት፣ የመልካም ያልሆኑ ነገሮች አጀንዳዎች የሚሰጠን እኮ ከኢትዮጵያ ውስጥ አይደለም። እሱን በጣም መንቃት ያስፈልጋል። ከውጭ ነው አጀንዳ የሚሰጠን። ኢትዮጵያ ያኔ ያልተሸነፈችውን አሁን ለማሸነፍ እየተሞከረ ነው። ስለዚህ አጀንዳዋን የምናመጣው እኛ ነን፣ አጀንዳዋን ልንረጭ የምንፈልገው እኛ ነን እና እንዲያውም ትውልዱ ቶሎ ከኛ ርቆ ቶሎ የሚያድነው ቢያገኝ ጥሩ ነው የሚል አስተያየት አለኝ እና እዚህ ላይ ሁላችንም ተረባርበን እኛ ራሳችንን አስተካክለን ትውልዱ መልካም ነገር አግኝቶ የሚቀጥለውን ትውልድ መገንባት ያስፈልጋል እና ካልሆነ ኢትዮጵያን ወደፊት ለማሻገር አስቸጋሪ ነው። የሚረከበን ትውልድ ምንም ነገር እየሰጠ ነው ስላልሆነ ማለት ነው። እሱ ላይ እንግዲህ ለምሁራኑ ነው የአሁኑ ትውልድ ምንድን ነው የሚለው ቢጠና ጥሩ ነው። እንደ ሁሉም እየተነሳ ትውልዱ ትውልዱ ብሎ ከሚናገር የሚል አስተያየት ነው። ግን በመገንባት ሁላችንም መስራት አለብን። እንደሚታወቀው ስናነብ እንግዲህ የምናገኘው አውሮፓውያን መጀመሪያ ህንፃ ሰሩ። እንግዲህ ብዙ አገር ሄዳችሁ ከሆነ ስትሄዱ አዲስ የሚሰራ ህንፃ አታዩም። ከተማው አልቆ ጸጥ ረጭ ብሎ የመዝናናት ስራ የሚሰራበት ምናምን ሀገር ነው በአብዛኛው ስንሄድ። ወደ አፍሪካ ሀገር ወደ ኢትዮጵያ ሲመጡ ደግሞ ብዙ ህንፃ ይሰራል፣ ብዙ ብረት ይገባል፣ ብዙ ሲሚንቶ ይጫናል። ገና እየገነባ ነው። እንደሚታወቀው ግን አውሮፓውያን መጀመሪያ ህንፃ አልሰሩም። መጀመሪያ የሰው ህንፃ ነው የሰሩት። ሰውን በደንብ አድርገው ከሰሩ በኋላ ሰው ህንፃውን ሰራው። የተሰራው ህንፃ እስካሁን አደግን፣ ሰው በዛ፣ ሰው ቀነሰ፣ ቴክኖሎጂ መጣ ብለው ህንፃ አያፈርሱ። ህንፃ የሚፈርስበት ሀገር እኔ አላየሁም እስካሁን። ለምን? አንዴ ሰው ላይ ሰሩ፣ አንዴ ፕላን አደረጉ፣ ህንፃቸውን ሰሩ። የተሰራች ያለቀች አገር ነው አሁን ትውልዱ ተረክቦ እየኖረ ያለው፣ ጸጥ ብሎ የሚኖረው ማለት ነው። እኛ ጋር ሰው ሳይሰራ ህንፃ ነው የምንሰራው። ስለዚህ ሁሌ አዳዲስ ሀሳብ ይመጣል፣ ህንፃ እናፈርሳለን፣ እንደገና እንጠግናለን አይነት ነገር ነው እና እኛ አሁን ትልቁ ስራችን መሆን ያለበት የልጆቻችንን አእምሮ ላይ መስራት፣ የሰው ህንፃ ላይ መስራት የሃይማኖት አባቶች የመጀመሪያው ኃላፊነት ይኖርባችኋል። ከዛ ደግሞ ትምህርት ቤት፣ ከዛ ያው ወላጆች ግድ ነው ብዬ አስባለሁ። ግን እንደ ተቋም ሁለቱ ተቋማት ዋና ኃላፊነት አለባቸው፣ እኛም እንደዛው ማለት ነው። ይሄን ብንሰራ የበለጠ እንግዲህ አሁን የጋራ እሴት፣ የጋራ ታሪክ፣ መልካም እሴቶች፣ አገር በቀል እውቀት የምንላቸውን ነገሮች ኢትዮጵያን ወደሚያሻግር ማማ መውሰድ ይቻላል ብዬ አስባለሁ። በዚህ ላይ ሁላችንም እንድንረባረብ አደራ እላለሁ ማለት ነው። ስለዚህ ይህንን በዚህ ካልኩ በኋላ መጨረሻ ማስተላልፈው መልእክት በመጀመሪያ ያው እኔም ጥቁርነቴ እጋራለሁ። ጥቁር ብቻ ሳልሆን አፍሪካዊ ነኝ የሚለውንም መጋራት አለብን። ብዙ ጊዜ አፍሪካዊ ወንድሞቻችን እኛን አፍሪካዊ ናችሁ ብለው ለመቀበል ይቸገራሉ። ምክንያቱም እኛ አፍሪካዊ ነን ብለን ስለማናምን ማለት ነው። ይሄ ሁላችንም ዘንድ መስረጽ ያለበት ነው ብዬ አስባለሁ። ግን በእኔ እይታ ኢትዮጵያ የዓለም ሙዳይ ነች ብዬ ነው የምናገረው። ምክንያቱም land of origin የሚል ነው የኛ የቱሪዝም brand። ያ ማለት የሁሉም መገኛ ማለት ነው። የሁሉም መገኛ እንደምታውቁት ኢትዮጵያ ከእሳተ ገሞራ እስከ ራስ ደጀን በረዶአማ ማለትም የሁሉንም በዓለም ላይ የሚገኙ የአየር ንብረቶችን አቅፋ የያዘች ሀገር ነች። ስለዚህ ዶክተር እንዳልከው በዚህ አየር ንብረት ውስጥ ያሉ ኢትዮጵያውያን የተለያየ color ይኖረናል ማለት ነው። ጠይም፣ ቀይ ነው አይደለ? ቀይ ነው እኛ፣ ነጭ አይደለም። መጀመሪያችን ቀይ፣ ጠይም፣ ጥቁር እያልን ሁሉንም color እንይዛለን። በዓለም ላይ ያለው እጽዋት፣ እንስሳት፣ ሁሉም ተፈጥሮ በኢትዮጵያ ውስጥ አለ ብለን ነው የምናምነው። እሱንም በተግባር በተጨባጭ እንደውም በዓለም ላይ የሌሉ ነገሮች እኛ ጋር አሉ። ያ ማለት እንግዲህ የኢትዮጵያ የዓለም ሙዳይ የሁሉ መገኛ ነች። ለዛ ነው color ኣችን የተለያየ አይነት፣ አብዛኛዎቻችን ጠይም ሆነን ግን ነጣም የምንለው በዛ ምክንያት ነው። እኔ ደገኛ ነኝ ማለት ነው እንግዲህ በዛ ምክንያት ነው። እና ኢትዮጵያ የሁሉ መገኛ ነች የሚለው የበለጠ ደግሞ ለኢትዮጵያውያን ትልቅ ኩራትም ትልቅ ሀብትም ስለሆነ እሱን promote ማድረግ ስላለብን ነው ይሄን ለማለት የፈለኩኝ። በመጨረሻ እንግዲህ ትውልዱ የአባቶቹን ታሪክ፣ የአድዋን ድል ታሪክ አሁንም ህብረ ብሔራዊ ኢትዮጵያን በመገንባት በማጠናከር አንድነታችንን፣ ሰላማችንን፣ በተለይም ውስጣዊ ሰላማችንን፣ አንድነታችንን በማረጋገጥ የውጭ ሰርጎ ገቦችን መቋቋም እና ድል በመንሳት አሁንም ዳግም አድዋን በማብሰር የኢትዮጵያን ነፃነት ድል አድራጊነት በማብሰር አሁንም ለአፍሪካውያን የሰላም፣ የአንድነት፣ የአልደፈርም ባይነት፣ የልማትና የእድገት ኩራት ተምሳሌት ሆነን መቀጠል አለብን እላለሁ። ስላዳመጣችሁኝ አመሰግናለሁ። ስለመጣችሁ ደግሞ በሚኒስቴር መስሪያ ቤቱ ስም እጅግ አድርጌ አመሰግናለሁ። በሚቀጥለው እንገናኛለን።
ቆሜ ስናገር ለማህበሬ እና ለኢትዮጵያ ያለኝን ክብር በበለጠ ለማንጸባረቅ ነው። ጥንታዊ ጀግኖች አርበኞች ማህበር እንደምታውቁት የ85 ዓመት ዕድሜ ያለው ኢትዮጵያ ውስጥ ትልቁ ማህበር ነው። ይህ ማህበር ምናልባት ስለ ራሳችን ተናገራችሁ አትበሉኝ እንጂ ከዛሬ 7 ዓመት ጀምሮ ስለ የተለያዩ የኢትዮጵያ በዓሎች ከሚገባ በላይ ሳይሆን በምንችለው በምናንጸባረቅበት ጊዜ ከመንግስትም ሆነ ከህብረተሰቡ ስናገኝ የነበረው ድጋፍ በጣም ትንሽ ነበረ። በዛሬው ቀን አንደኛ እግዚአብሔርን አመስግነን ስብሰባ ሲጀመር ደስ ይለኛል። በማንኛውም ሃይማኖት ቢደረግም እመርጣለሁ። ሆኖም ግን ዶክተር ሂሩትን ሳላመሰግን አላልፍም። ዶክተር ሂሩት የአርበኛ ልጅ ነች። ጉዳዩ ከተሰጣት ስልጣን በላይ ጭምር ያንገበግባታል። ቅድም የጥንታዊ ጀግኖች አርበኞች ማህበር የምክር ቤት አባል ሻምበል ዋኘው በተናገረው ላይ ለመጨመር ነው። ያው እንደምታውቁት ባትዋጋ እንኳን በልንገፍ እንገፍ የአባት ጋሻ ትኋኑ ይርገፍ ይባላል። እኛ አሁን የአባታችንን ጋሻ ትኋን ለማርገፍ አይደለም አርበኞች ማህበር ገብተን እየተቃጠልን ያለ ነው። አገራችን ያለው ችግር ከውጭ ከሚሰነዘረው ነው። ልጆቻችን በምንም አይነት በየትምህርት ቤቱ በየቦታው የድሮ ታሪካቸውን አያውቁም። ትምህርት ቤቱም አላስተማረም፣ መንግስትም አልተከታተለም። የጥንታዊ ጀግኖች አርበኞች ማህበር በየዓመቱ የአድዋን በዓል ያከብራል። የዛሬ 7ና 8 ዓመት 6፣ 10፣ 300፣ 500 የሆንን ነው አፄ ምኒልክ አደባባይ ላይ ስናከብር የነበረው። ሳንሰለች በተደጋጋሚ ላይ ታች እያልን የ124ኛውን የአድዋ ድል በዓል የተመለከትን እንደሆነ ጊዮርጊስ አደባባይ ላይ ጠጠር አይወድቅም ነበር። ደስ የሚለው አባቶች፣ እናቶች ልጆቻቸውን የጦር ልብስ፣ የወታደር ልብስ እያለበሱ የተለያዩ ከብሔር የመጡት ኢትዮጵያውያኖች ከውስጥ ከልባቸው ያከበሩት። ይሄ ለጥንታዊ ጀግኖች አርበኞች ማህበር ትልቅ ደስታና እፎይታ ነው። ህዝብ ተረክቦናል። መንግስት ደግሞ ይኸው እየተረከበን ነው። የጥንታዊ ጀግኖች አርበኞች ማህበር ሶስት በዓሎች ያከብራል። የአድዋን ድል በዓል የካቲት 12 33,000 ሰው በ3 ቀን ውስጥ የአዲስ አበባ ከተማ ደም በደም በሆነበት ጊዜ የፋሽስቱ የሙሶሊኒ ጦር ግራዚያኒ ያሳረዳቸውን እንዘክራለን። 6 ኪሎ ላይ ያ ሐውልት እንደምታውቁት የየካቲት 12 ተማሪዎች ሲጠየቁ የአሜሪካን ዘፋኝ ስም ነው የሰጡት። አፍራለሁ፣ አዝናለሁ። ግን የጥንታዊ ጀግኖች አርበኞች ማህበር ይሄንን ከማስተካከል፣ ይሄንን ከመናገር አላቋረጠም። ይህንን በምናደርግበት ጊዜ ውስጣችን ችግር የለም ማለት አይደለም። ሶስተኛው በዓል የሚያዝያ 27 የአርበኞች ማህበር ተብሎ እየተመዘገበው በዓሉ ሚያዝያ 27 የድል በዓል ነበር ሲባል የነበረው። ነገር ግን ከዛ በፊት የነበረው መንግስት ከንጉሠ ነገሥቱ ጋር ከአርበኞቹ ጋር ወይ ፊውዳል ወይ አድሃሪ በሚል ስም እየተሰጠው በደንብ እንዲከበርም አልተደረገም። ፊውዳልም አድሃሪም ያኔም ነበረ፣ አሁንም አለ። ልንለውጡ አንችልም። ያ በዓል መሆን የሚገባው የአርበኞች ማህበር ሳይሆን የኢትዮጵያ የድል በዓል ነው መባል ያለበት። የአድዋን በዓል ዛሬ የምናከብረው ከ40 ዓመት በኋላ የፋሽስት ጦር አውሮፕላንና ጭስ ቦምብ ይዞ መጥቶ እንደ ሁላችሁም አባቶች አምስቱን ዓመት ሽንት እየጠጡ በየጫካው በየተራራው ባይንጎራደዱና ባይዋጉ ኖሮ ዛሬ ቁጭ ብለን የአድዋን በዓል አናከብረው ነበር በምንም አይነት። የሁለተኛው ጦርነት ስላሸነፍን ነው። ማይጨው ላይ ኢትዮጵያ አልተሸነፈም ነበሩ። የኔ አባት የጦር ስልት እንደለወጡት አውሮፕላን ጭስ መዋጋት አልቻሉም። ስለዚህ የሽምቅ ጦር ውስጥ ገብተው 5 ዓመቱን የተዋጉት ለዚህ ነው። እኔ በዚህ አጋጣሚ መንግስትን የምለምነው ይሄንን የ85 ዓመት ዕድሜ ያለው ማህበር እንዲፈርስ እየተፈለገ እየታየ ይሰማኛል። ተገዝተው ይሁኑ ለገንዘብ ይሁን ለምን ይሁን አናውቅም። እዚህ እኮ ያለነው የአርበኞች ማህበር አባሎች እንዲሁ በቀላሉ የተሰባሰብን አይደለም። ቤቱ ጠንካራ ቤት ነው። ህብረተሰቡ ጠንካራ ነው። 14 ዞን ያለው ማህበር ነው። የ85 ዓመት ዕድሜ ያለው ነው። ስለዚህ እኔ ለእናንተ አንዱ የምጠይቀው በእርግጥ የሁለተኛው የኢትዮጵያ ድል ባይኖር ኖሮ ዛሬ የአድዋን በዓል እናከብር ነበር ወይ? አመሰግናለሁ። እግዚአብሔር ይስጥልኝ።
I think እንደዚህ አይነት ውይይት specially የዛሬ 125 ዓመት በፊት የነበረው ኢትዮጵያውያን የአንዳንድ ጊዜ ስለ አድዋ ድል ስንነጋገር I think that specially በአሁን ትውልድ ምን እንደሆነ በደንብ አይገባቸው። ያ ድሉ የእኛ ድሉ ብቻ ሳይሆን የስብዕና ድል፣ የሰው ልጆች ድል እና I think that የሚጨመር ነገር ካለ ይህ ድሉ የሀገር መውደድ ድል፣ የክብር ድል፣ የስብዕና ድል፣ የአንድነት ድል። ያንን ጊዜ የነበሩት አይታችሁ ከሆነ የሆነ ታሪክ የሚነበቡ ሰዎች ወደ ጦርነት ሳይሄዱ በፊት የተተረጎመ document ነበር። ያ document ውስጥ ያለና በእኛ ጋር ያለ ተተረጎመ ውሸት መሆኑ እና የእውነት ድል ማለት ነው። የነፃነቱ ብቻ ሳይሆን የእውነቱ ድል። እና ኢታሊያን እና ውጭ ዜጎች ያሰቡ ምንድን ነው? እኛ እንደ ሰው እንደ ሀገር ክብር አልሰጡም። እነሱ ያሰቡ ምንድን ነው? ኢትዮጵያውያን ኋላቀር የሆኑ ሰዎች ናቸው። ከእነሱ የበለጠን መሳሪያዎች አለን፣ እናሸነፋለን ምናምን አስበው ነበር። ግን ያንን ጊዜ የነበረው ኢትዮጵያውያን ስለ ሰው በመሆናቸው ስላስባቸው ቆመዋል። Italian ከአያቶቻችን የበለጠ ብዙ መሳሪያ ነበሩት። ግን ኢታሊያን ያላወቁት ነገር ምንድን ነው? እኛ ከነሱ ጠንካራ የሆነ መሳሪያ እንዳለ ያውቁ። ያው መሳሪያ ምንድን ነው? ክብራቸው፣ ራሳቸው ስለወደዱት፣ ሀገራቸው ስለወደዱ፣ ክብር ስላላቸው፣ ስብዕና እንደሆነ ስላወቁት ነው። Even though እዛ ጋር ወረቀቱ ላይ የተተረጎመ ውሸት መሆኑ እነሱ ያለው እውነት ነው የሚፈልጉ እና ለልጆቻችንን ይሄ ነገር እንኳን መግለጽ አልቻለም። Even በአፄ ምኒልክን ሰዎች ውድ የሀገሬ ሰው ነው እንጂ የሀገሬ ብሔሮች ዜጎች አይደለም። የሀገሬ ሰው ስለ ሰው ልጅ ክብር እንደተሰጠ የዛሬ 125 ዓመት ማለት ነው። እና አሁንም ይሄ ነገር ለማስተካከል ምን ማድረግ አለበት? በየዓመቱ በአድዋ ድል እንደዚህ ቦታ የሆነ ተሰብስበን መነጋገሩ ብቻ በቂ አይደለም። Specially አሁኑ እኛ ያለንበት ትውልዱ ብሔር አስተሳሰብ፣ ጽንፈኝነት አስተሳሰብ እንደ ካርሜላ ተከፋፍለን ልጆቻችን ሰክረው ማንነታችን ብሔር ሆኗል እንጂ ሰው አይደለም። እና ይሄ ነገር ለመለወጥ ከዚህ የተሻለ ስራ መስራት አለብን። I think that አሁን የእኛ ሚኒስትር ይሄ ስራ መስራቱ የቤታችንን ሩት በጣም ጥሩ ነገር ነው እና በአንድ ሚኒስትር ብቻ የምተው ነገር አይደለም። እናትና ልጆች ያሉ አባቶችና ልጆቻቸው ማስተማር አለበት። ትምህርት ቤት እንኳን curriculum እንኳን አሁን ለምሳሌ የትም አንድ ጊዜ ብራዚል በነበርኩት አድዋ የሚባል ሰው ነበር፣ ምኒልክ የሚባል ሰው ነበር፣ ጥቁር Brazilian ማለት ነው። ስለ አድዋና ስለ ምኒልክ ምን እንደሆነ እነሱ ክብር የሰጡት እኛ ጋር የለን። እንዴት ነው መመለስ የምንችለው? እውነት በመነጋገር። ይህ የማስመሰል ኢትዮጵያ እውነት ራሳችንን ነው እየጎዳን፣ የመታለል ኢትዮጵያ እውነት ራሳችን እየታለልን እና ያችን አያቶቻችን የሰራው ድል በትክክል እንዲቀጠል እውነት መንገድ አለበት። የምንነጋገረው እና የምንሰራ ተመሳሳይ መሆን አለበት። ይህ ኢትዮጵያ ኢትዮጵያ ብቻ ከሆነ፣ የህዝብ ድጋፍ ለማግኘት ከሆነ ራሳችን እየታለልን ነው እና አያቶቻችን በእውነት ላይ ቆመው እንጂ ድል ያገኙ በውሸት ቢሆን በማስመሰል ብንሆን ይሄ ድል አናገኝም ነበር ማለት ነው። እና ላቃለል የፈለጉት ነገር ምንድን ነው? በአሁኑ ሰዓትም ይሄ ድሉ የአንድ ድል እንዳይሆን፣ ይህ ብቻ ሳይሆን ሁሌ የአድዋ ድል ቀኑ ሲደርስ ብቻ ስንሆን ሳይሆን even እኛ እያሰብን ነው ወይ አያቶቻችን ከኛ የተሻለ ድል አለ። የትናንት አድዋ፣ የዛሬ አድዋ፣ የነገ አድዋ ያሰብንን ነው ወይ? ሌላ ድል ያሰብንን ያ ድል ደግሞ ሰው በሰውነቱ ካላሰብንን፣ በኢትዮጵያዊነት ካላሰብንን ያ ድሉ ማግኘት አንችልም ማለት ነው። እና ድሉ ለማግኘት ሰው ሆነን ሆንና ከብሔር ሳትን ወጥን እኛ እዚህ ጋር ወደን ጣላን አንድ ያደረግንን መልካችን፣ ቋንቋችን፣ እምነታችንን ሳይሆን አገራችን ኢትዮጵያ የምትባል ምድርና ኢትዮጵያ እንደ ኢትዮጵያ እንዲቀጠል በማስመሰል በመታለል በተንኮሉ ሳይሆን በትክክል። ምክንያቱም ራሽያዎች ወር ምንድን ነው ኢታሊዎቹ የሰሩት ተንኮል ነው። አገር በተንኮል ማስተዳደሩ ቀርቶ ቤተሰብ ማስተዳደር እንኳን አይቻልም። እና ልጆቻችንን የሀገሩ ጭንቅላት የኛ እየሰጠን እና እኛ ወደ ስብናችን እንመለስ። ሰው ሆነን ቅድሚያ አገራችን እንቀድምና ሰው ሆነ ከቀደምን ሌላ አድዋ ድል መፍጠር እንችላለን። እንደዚህ በብሔር አስተሳሰብ ከሆነ ራሳችን እንደዚህ ከከለልን የቀተልንን ከሆነ ይህ ድሉ ለወደፊት እንኳን የሚረሳበት ሰዓት ይደርሳል እና እንዳይረሳ ያንዳንዳችንን ኢትዮጵያዊ መሆንን ኃላፊነት አለን ማለት ነው። እና አያቶቻችን በወቅታቸው ስራቸው ሰርተው ኢትዮጵያ አስረክቡ። አሁን እኛ የሀገር ተረካቢዎች ናቸው እና ለነገ የምናስተላልፈው ምን አይነት ኢትዮጵያ ከሆነ ከልባችን እና ምን አይነት ኢትዮጵያ እንዲሆን ከሆነ ከጭንቅላቶቻችን፣ ከልባችን፣ ከአባችን የምነጋገረው ትክክለኛ ከሆነ ይህ ድሉ ሳይሆን ሌላ ድል መፍጠር እንችላለን እና ይህ ልጨምር ብዬ ነው ያሰብኩት።
ስለተባለ በምሁራኖቻችን ጭምር ወደ እሱ አልመለስም፣ ግን ረዳት ፕሮፌሰር አበባው ጋር አንድ ጥያቄ ስላለኝ ነው። እንደው የቀረቡት በርካታ ነገሮችን ማንሳት እንችላለን። ብዙ ነገሮች፣ ብዙ የታሪክ ግንዛቤና እውቀት ያገኘንበት ቀን ነው ብዬ እወስዳለሁ ዛሬ። እኔ ስጋቴ ከልጅ ዳንኤል ጆቴ ጋር በጣም በጣም የተቀራረበና የተያያዘ ነው። አዲሱ ትውልድ ላይ የአድዋ ድልን ማያያዝ፣ የታሪክ ቅብብሎሹን ወደ አዲስ ትውልድ አጋብቶ አዲሱ ትውልድ የአድዋ ድል ጦርነት አውቆ ራሱ ላይ ደግሞ አብዮት የሚያካሂድበትን መድረክ እንዴትና ማን ይፈጠር የሚለው የኔ መሰረታዊ ጥያቄ ነው። እንዴት ይጀመራል? ምሁራኖች እንደሚሉት ከባዱ በዓለም ላይ ከባዱ challenge የሚባለው በራስ አስተሳሰብ ላይ መፈንቅለ መንግስት ማካሄድ ነው። ይሄ የአዲሱ ትውልድ ሰለባ የሆነበት ቅድም ሲነሱ ነበሩና ሌሎችም ጉዳዮች ምዕራባውያንን ናፋቂ የሆነው አዲሱ ትውልድ፣ ምዕራባውያን ደግሞ እንደ ዶክተር ዘመድኩን ገለጻ እኛን የሚናፍቁበትና የሚያከብሩበት ሆኖ ሳለ የታሪኩ ተገላቢጦሽ ሆኖ አዲሱ ትውልድ ምዕራባውያንን ናፋቂ ህልመኛ ሆኖ የሚኖርበትን አስተሳሰብ ቀይሮ እቺ ሀገር ለጥቁሮች የታገለች ግንባር ቀደም ፈርቀዳጅ የስልጣኔ ባለቤት ናት ብሎ አስቦ በራሱ አስተሳሰብ ላይ ደግሞ ለዚች ሀገር እድገትና ብልጽግና የሚሰራበት እንዴት ይጀመራል? ስለ አድዋ ሐውልቶቹ፣ ግንባታዎቹ፣ የታሪክ ጽሑፎቹ በደንብ ተሰርተዋል። ይሁንና ግን አዲሱ ትውልድ አስተሳሰብ ላይ አልተሰራም ብዬ አስባለሁ። ደግሞም አልተሰራም። ስለዚህ ለረዳት ፕሮፌሰር አበባው ይሄ የትውልድ ቅብብሎሽ እንዲሆን ከአንደኛ ደረጃ ጀምሮ እስከ ከፍተኛ ትምህርት ተቋም እስከ ዩኒቨርሲቲ ድረስ መቼ ይጀምር? ማን ይጀምረው? አሁን ያለው ትውልድ ስለ አድዋ ከዚህ በፊት በሆነ መድረክ ላይ አንስቼው ነበር። መድገም አስፈላጊ ስለሆነ ደግሞ አለው። በትግራይ አካባቢ ተገኝተን ለስራ ማለት ነው፣ ስለ አድዋ ድል public opinion ወይም የህዝብ አስተያየት እየጠየቅን አብዛኛው ወጣት ስለ አድዋ ድል ሲጠየቅ የሚያነሳው ሌላ ታሪክ ነው። ለምን አነሳ አይደለም ያን ታሪክ፣ ግን የአድዋ ታሪክ የማይታወቅበት ለዛውም አድዋ ላይ የሚኖሩ ህዝቦች። ስለዚህ የቦታውም የታሪክም ጉዳይ ብቻ አይደለም። ይሄ ለጥቁር ህዝብ ፈርቀዳጅ የሆነ የነጭ የበላይነትን የቀየረ፣ ከዚህ ደግሞ ተምረን ታላቁ ህዳሴ ግድብን ገንብተን ለሀገራችን ህዳሴ ትልቁን መሰረት የምንጥልበት ተግባር እንደተጠበቀ ሆኖ አዲሱ ትውልድ ላይ ያለውን የአስተሳሰብ ለውጥ ለመስራት ማን ይጀምረው? መቼ ይጀመር? እንዴትስ ይጀመር? ተጀምሯል ብለውስ ያምናሉ ወይ? ተጀምሮ ከሆነ ማን ይጨርሰው? እና ይሄን ለማለት ነው። አመሰግናለሁ።
እባላለሁ። ከአድዋ ላንድማርክ ፕሮጀክት ወይም አድዋ ፋውንዴሽን promotion የሚባል ድርጅት አለ። ከዛ ነው። ለመጀመሪያ ጊዜ በዚህ በአድዋ ጉዳይ ላይ ረጅም ጊዜ ስንቀሳቀስ ቆይም ለመጀመሪያ ጊዜ ሚኒስቴር መስሪያ ቤቱ ባደረገው ባቋቋመው ምክር ቤት ላይ ስራ አስፈጻሚ ኮሚቴ ውስጥ ለመግባት ችለናል። በዚህ የተወሰነ አስተዋጽኦ ለማድረግ የቻልን ይመስለኛል እና ላነሳ የምፈልገው ነገር ምንድን ነው? እንግዲህ የዛሬ 125 ዓመት አድዋ በዓለም አቀፍ ደረጃ ሰበር ዜና ነበር። ይሄ ሰበር ዜና ቅድም አቅራቢዎች እንደገለጹት ኢትዮጵያኖች ከነበረን መረጃ ግንኙነት አንጻር late ብንሆንም በዓለም አቀፍ ደረጃ ግን ፈጥነው ሰምተውት ነበር። የዛሬ 125 ዓመት በዓለም አቀፍ ደረጃ አድዋ ሰበር ዜና ነበር። ኢትዮጵያ የዚህ ሰበር ዜና ፈጻሚ ተብላ በዓለም አቀፍ ደረጃ ስሟ ከፍ ብሎ ነበር። 125 ዓመት እንዴት አለፍነው? እንዴት ዛሬ እዚህ ደረስን ሲባል ያው ብዙ ውጣ ውረዶች ነበሩ። መድረክ ላይ ተቀምጧል፣ ተገልጿል። አሁን ያለው ትውልድ ብዙ ችግሮች አሉበት። በተለይ ከሚመጣው ትውልድ ጋር ከማስተሳሰር አንጻር እንደነበረው ደግሞ የዛ ሰበር ዜና ባለቤት ህዝቦች እንደመሆናችን በዓለም አቀፍ ደረጃ ይህንን አድዋን ከፍ ለማድረግ በእኛ በኩል አድዋ ላንድማርክ ፕሮጀክት የሚል ሰባት ፊደሎች ያሉት፣ ዝርዝሩን ውስጥ አልገባም። እያንዳንዱ ፊደል 150 ካሬ ሜትር ስፋት ያለው አድዋ የሚሉ በአማርኛና በእንግሊዝኛ አድዋ ተራራ ላይ ለማስቀመጥ ነበረ ጥረት ስናደርግ የነበረው። በወቅቱ ግን ዋና ዓላማው ጀግና መፍጠር ነው፣ ወይም ደግሞ ጀግና ህዝብ መሆናችንን ግምት ውስጥ በማስገባት ያሉንን የቤት ስራዎች እንድንሰራ የሚያደርግ፣ በዓለም አቀፍ ደረጃ ደግሞ brand ማድረግ ነበር አድዋ። ይሄ ነገር እኔ ነበርኩ ሳንቀሳቀስ የነበረው፣ ያው ከመንገድ እንድወጣ ስለተደረገ ብዙ እንቅስቃሴ አላደረኩም። አሁን ማንሳት የምፈልገው ነገር መድረክ ላይ ይሄ ታሪክ እየዋለ እያደረ ልክ እንደ ወይን እየበረታ የሚመጣ ታሪክ ብዙ የሚነገርለት መሆኑን አይቻለሁ። ጥያቄ ይሄንን ባለፈውም ተነስቷል። ይሄንን ታሪክ ይሄንን ድል በዓለም አቀፍ ደረጃ brand ማድረግ ካለብን መስራት የለብንም ወይ?
ይህንን ነው ማለት የምፈልገው። በዚህ ጉዳይ ላይ ምንድን ነው እያሰብን ያለ ነው? አመሰግናለሁ።
እኔ ከአሁን በፊት በአድዋ Pan African University ላይ አዘጋጅ ከነበሩትም ሁለት ወረቀት በአንድ ላይ ተጠቃሎ እንዲህ የሰጠው በዚህ ጉዳይ ላይ ብዙ እንትን ስናስብበት የነበረ ጉዳይ ነው እና የዚህ አድዋ ታሪክ ከመምጣቴ በፊት ስለ ፖለቲካ እኔ ከተፈጥሮ ሀብት ነኝ። በእርሻና ደን ጥምር ጥናት፣ በከብት፣ በዛፍ፣ በእህል፣ በውሃ፣ በአፈር እነኚህን ሁሉ አካቶ ባህላዊ እውቀትን ጥሩ ተመክሮ ያለውን ይዤ ዘመናዊውን በመሰግሰግ አሁንም ወደ ባህላዊው እንሄድ ነው። የድሮዎቹ ባህላዊዎች ናቸው። ስለዚህ የፖለቲካ plant የሚባሉት እነ ጥጥ፣ እነ ድንች፣ እነ ሸንኮራ አገዳ የመሳሰሉት መዋጊያ እና መወጊያችንም ነው። የተሸነፍነው ከጨዋታ ውጭ እንሆናለን። እነሱ ያንን ይዘው ነው። ዛሬም ጥጥ በጣም የተበጣጠሰውን ብል የበላውንም ሁሉ እንደ ፋሽን ወስደን የምንጠቀምበት በአገራችን ላይ ብዙ ጠቃሚ እውቀት ያላቸው ሰዎች አሉ። ኮንሶ በኢትዮጵያ ብሔረሰብ አንደኛ እንደ አውራ ጣት የወጣ በደረቅ አካባቢ ላይ እርከን ሰርቶ ዝናብ በሌለበት ዝናቡን አበስቶ አንድ ወይበታ ዛፍ አንድ ግንድ ላይ 120 ወራጅ ማምረት የቻለ ተአምራዊ እኔ ለማምለክም የሚዳዳኝ። ስለዚህ ብዙ ነገሮች የተጻፉ ነገሮች አሉ። እነኚህን ጥሩ ተመክሮዎች ይዘን ከየመን ጋር የሚናበብ፣ ከኢትሩስካን ጋር የሚናበብ፣ ኢትሩስካኖች ጥቁሮች ናቸው። በነገራችን ላይ ከነ አሌክሳንደር the Great ጊዜ ጀምሮ እየተወራረሱ እዛ አካባቢ ላይ የሄዱ ናቸው። ጥቁር superior ነው። ሰውን በይቆይ እናድርግና እንስሳን ብንወስድ ጥቁር ተራራ ላይ ነው። ለምን አጠቆረው እግዚአብሔር? ሙቀቱን እንዲሰበስብ። ወደ ታች ሲሄድ ዳለቻ፣ ወደ ቆላ በረሃ ሲሄድ ነጭ። ስለዚህ በግልባጩ ነው ወደ ተፈጥሮ ስንመጣ በጥቁርነታችን ልናፍር አንገባም። በስፖርቱም በሳይንሱም በሌላው እየወጡ ነው። ለእነሱም ይበጃቸዋል። ዛሬ አሜሪካ ያለው አሜሪካ በሙሉ ከዛ የመጣ ነው። እምቦጩ ከዛ፣ ኮንግሬስ ዊዱ ከዛ፣ አሁን እንትና ማን ነው ፕሮሶፒስ የሚባለው አፋርን የወረደው ከዛ። ምክንያቱም አፈራቸው በሙሉ አልቆ ወጥ ልሙጥ የሆነ የእነሱን cut and paste አድርገን ችግር ውስጥ ገብተናል። ሌላው በከብት ጉዳይ ነው። በከብት ጉዳይ አማራ ምን ይላል? ዋናው አማራ ሀብት ይመር አይልም፣ ከብት ይመር ነው የሚለው። ይኸው በርካታ አንድ ጥያቄ ማቅረብ እፈልጋለሁ። ሁሉም ምሁራን ማንም እንደፈለገ የሚናገር መድረክ ብቻ ሳይሆን አሰባስቡ፣ እንንጫጫ። ከዛ በኋላ የእንቅቡ ተራውን ይጠብቅ፣ የምጣዱ ይንጫጫ፣ መንግስት መቆጫ ያዘጋጅ። ከዛ በኋላ ዘነዘናው ይወጣል። አመሰግናለሁ።
እሺ፣ እናመሰግናለን።
የትላንትናውን ትተን እንኳ የቅርቡ Congressional Black Caucus የዛሬ ዓመት ዓመት አልሞላው ለኢትዮጵያ ሽቱን ገትሮ የተከራከረልን ትላንት ነው። ብዙ የራቀን አይነት አይደለም እና የጥቁር ተምሳሌትነቱ ሁሌም ያለ ነው። ችግር ያለው እኛ አድዋን አናውቅም። በእጅ የያዙት ወርቅ ሆነና አስቸጋሪ የሆነ መጣ ነው። ትውልዱ አላወቀውም፣ እኛም አላወቅነውም። ምሁራኖቹ የምሁራን ውይይት ልናደርግ እንችላለን። ወደ ህዝቡ ማስረጽ አልቻልንም። ትልቁ ክፍተት ወደ ህዝቡ ማስገባት አለመቻላችን ነው። ከአንደኛ እስከ ዩኒቨርሲቲ የአድዋን ትምህርት አናውቅም እያልን ነው። ክፍተት አለ ማለት ነው። ያንን ክፍተት እንዴት እንሙላ የሚለው የሁላችንም የቤት ስራ ነው ብዬ ነው የምገምተው እና በተለይ ባህልና ትምህርት አንድ ላይ ሆነው የምመኘው ለከርሞ አንድ ወጥ የሆነ የአድዋ መጽሐፍ የአለሜ እሸቴን፣ ዶክተር አለሜ እሸቴን ማንሳት እፈልጋለሁ። ትንሽ ናት፣ እሷን ማዳበር እንችላለን። አሁን በእናንተ ባነሳችሁት ሁኔታ አዳብረን ለከርሞ አንድ ወጥ የሆነች 100 200 ገጽ ስለ አድዋ ልጆቻችን የሚማሩበትን ነገር መፍጠር። እያወራን ሁሌም ክፍተት ማውራቱ ይሰለቻል። ሁለተኛውና በጣም አንገብጋቢ የሆነ ወደ ህዝቡ የሚያደርሰው የታሪክ መጽሐፍ ብቻ ሳይሆን የፈጠራ ስራ ነው። በፈጠራ ድርሰት ነው የምንቀርበው። ያ የ Civil War ን ለማስታወስ የ Gone with the Wind ትልቅ ምሳሌ ነው ለአሜሪካኖቹ እና ፍቅር እስከ መቃብር ለእኛ ትልቅ ተምሳሌት እንደሆነ በአድዋ ላይም በህይወት ጠብታ ላይ ቅድም እንዳነሳችሁት 100,000 ሰው የተጓዘበት የፍቅር ጨዋታ አለው፣ የጥላቻ አለ፣ መናናቅ አለ፣ መፈቃቀር አለ፣ ብዙ ነገር አለ። የህይወት ጠብታዎችን በድርሰት ለማቅረብ የባህል ሚኒስትር ኃላፊነቱን ቢወስድ ደስ ይለኛል። በአንድ ዓመት ውስጥ ማወዳደር ቢችል ተወዳድሮ የተወሰኑትን ስራዎች ለቀድሞ ብናያቸው ጥሩ ይሆናል። ዓመቱን ምክንያቱም በዓመት አንዴ አንድ ወርም አይበቃውም። ይሄ መጽሐፎች ከወጡ ብዙ ሰው ያነባል፣ ሁሌም እንዘክረዋለን። ምልክቶቻችን ላይ ደስ የሚል ስራ እየተሰራ ነው። የዛሬ 125 ዓመት 100ኛውን ስናከብር የነበረው ጭቅጭቅ የገመድ ጉተታ ነበረ። የምሁራኖች የገመድ ጉተታ ነበረ ያሳለፍነው። ወደ ህዝቡ እየገባ እየረበሸ ነው እሱ። አምና ያየነው ደስታ ደግሞ በጣም ደስ የሚል ነው። ህዝባዊ የሆነ ህዝቡ እያቀፈው የመጣ የምሁራን ጭቅጭቅ መሆኑ ቀርቶ ህዝቡ ነፃነቱን critical mass እየተፈጠረ ነው ባይ ነኝ እና ህዝቡ እየወሰደው ነው። አዲስ አበባ ውስጥ ሙዚየም እየተቋቋመ ነው። ደስ የሚል ነገር ነው። ጭጎ ጫሌ ላይ አንድ ሙዚየም እየተቋቋመ ነው። ደስ የሚል ነገር ነው። ሌሎቹም ቦታዎች ከተነሱበት ከሀረርም ጀምሮ እዚህም አዋሬም ከአድዋ ጋር የተያዘ ነው። አዋራው ያነሳው ሁኔታ ነው አዋሬ ያሰኘው እና እነዚህም በሙሉ ምልክቶች ቅድም አህመድ እንዳነሳው ምልክቶቹን በሙሉ የምንዘክርበት ምልክቶች ቢኖሩ ለቱሪስት ጥቁሮቹ ሊጎበኙን ይመጣሉ። ስለ አድዋ የምንናገረው ነገር ስለሌለ እነዚህን ብናዳብራቸው የተሻለ ግንዛቤ ይኖረናል። የቱሪስት ገበያችንን የበለጠ ይሆናል። እኛም የበለጠ አፍሪካዊ ስሜት የጥቁር ተምሳሌት የጭቁን ህዝቦች ተምሳሌት ሆነን እንወጣለን ማለት ነው። ተምሳሌትነቱ ትልቁ ነገር ይቻላል የሚለውን ነገር ማሰረጹ ነው። ይቻላል የሚለው ደግሞ ከድህነት እንዴት እንወጣለን የሚለውን ይቻላል የሚለውን መንፈስ በወጣቱ ላይ ማስፈር የምንችልበት ሁኔታ ማመቻቸቱ ነው ትልቁ ስራችን። መዘከሩ ብቻ ሳይሆን ከዝክሩ በላይ የምናገኘው ወደ ወጣቱ የምናሰርጸውና ችግር መፍቻ ማድረግ ስንችል ነው። እንደ በየጊዜው የምንደጋግመው የእምነት ማንትራ መሆን የለበትም። ለውጥ የሚያስመጣልን መሳሪያ መሆን አለበት። እንደ ምሳሌ አሁን ወደ ህዝቡ ያስገባው የቴዎድሮስ ጥቁር ሰው ትልቅ impact አሳድሯል በወጣቱ። መሰል ነገሮች መሰራት አለበት እና ክፍተታችንን እያየን እንዴት እንሙላው የሚለው ነገር ብንሰራ በ5 ዓመት በ10 ዓመት ብዙ መንገድ እንጓዛለን። ውሃን ቢመቱት እምቧጭ አይነት ከሆነ ግን የምናላዝን አይነት ከሆነ ያቆስላል። እውነት በሂደት critical mass ኡ ቢፈጠርም ያቆስላል። እኔ እንዳልኳችሁ 25 ዓመት ሆኜበታለሁ፣ ኖሬበታለሁ። የምሁራንን ጭቅጭቅ ሂደት በሙሉ ተገንዝቤያለሁ። የነበረውን ሁኔታ አሳልፌዋለሁ። የህይወት ምስክር ነኝና ለወጣቱ ለከርሞ ባህል ሚኒስቴር አንድ መጽሐፍ እንካችሁ ቢለን ደስ ይለኛል። ያ መጽሐፍ ፍቅር እስከ መቃብርን የሚያስንቅ ነው ብዬ ተስፋ አደርጋለሁ። አመሰግናለሁ።
እናመሰግናለን።
ዋናው ነገር እንኳን ዛሬ ጠዋት በባህልና ቱሪዝም ሚኒስቴር መስሪያ ቤት በኩል ይሄ መድረክ ተዘጋጀ። የመጣነው ደግሞ እንኳን ዘርፈ ብዙ ሆኖ ድር ቢያብር አንበሳ ያስር እና በዚህ ሂደት ውስጥ ጥያቄዎቹ በእውነቱ ረዳት ፕሮፌሰር አበባውም አሉ።
የኢትዮጵያ ሕዝብ ታሪክ ተቀድቶ የማያልቅ ከባህር ውስጥ በጭልፋ ወይም በማንኪያ አንስቶ ለሕዝብ ማቅረብ የሚለው አይነት ካልሆነ አልተሰራም ብሎ መቀበል ግዴታችን ነው። ሁለተኛ ደግሞ የቀዳነውስ ጭልፋ የቀዳነውስ ማንኪያ እውነትም ለሕዝብ ደርሷል ወይስ shelf ላይ ቀረ? ሌላ ነገር ነው። እውነትም በአገር በቀል ቋንቋ ተተረጎመ ወይ? ይሄ ሁሉ ጣጣችን ብዙ ነው። ስለዚህ ይሄን እንዳለ መቀበል ነው። ግን ስንቀበል እንደ ግለሰቡ እንደ ተቋሙ ትብብር፣ ቅን ፍላጎት፣ ቅን ተነሳሽነት ቢኖርበት ይመረጣል። አገሪቷ ከታሪኳ የምትቋደሰው ቅንነት ካለ ነው። ቅንነትን የመጀመሪያው የመሰላሉ እግር እናድርገው፣ ከዛ ይሄዳል። ሌላ ብዙ ጥያቄዎች ቢነሱ፣ ብዙ ነገሮች ቢነሱ ስለ አድዋ ዙሪያ ነው እንግዲህ ዛሬ የተገናኘ ነው። በፍጹም መጨረስ አይቻልም። አድዋ ማለት እንደቀደሙ የሜዲትራኒያን የቀይ ባህር ማለት ነው። ከዛ ውስጥ ግን አውጥቶ መስራቱ ዘመን ተሻጋሪ ትውልድ ቢጽፉ አያልቅም። እንጀምረውም እንቀጥለውም እንደዛ ነው። ግን ግድ የለም ተኝተንበታል፣ ትውልዱ ተኝቶበታል ብሎ የትውልድ ኃላፊነት መቀበል አንዱ ነገር ነው። ራስን ከትውልድ ነቅንቆ መነሳት ሌላ ነገር ነው እና ጥሩ ነገር ረዳት ፕሮፌሰርም እንደሚጨምርበት እየገባኝ ሶስት ሰዎች ወይም ሶስት ሙያዎች ስለ ኢትዮጵያ ሆነ ስለ ሁሉ ነገር፣ ስለ አፍሪካ ሆነ ስለ ሁሉ ነገር ተናግረዋል። ግድ የለም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ በተለይ Ethiopianism ለሚለው የደቡብ አፍሪካ፣ የላቲን አሜሪካ፣ የጥቁር ሕዝቦቹ ፓን አፍሪካኒዝም፣ እዚህ ውስጥ ፓን አፍሪካኒዝም በፈረንሳይ ሀገር ስሙ Ethiopianism ነው። እኔ በኖርኩበት ኢትዮጵያ የሌለችበት አፍሪካ የለም ነው። ጠዋት ረዳት ፕሮፌሰር የተናገረውን ላስምርበት። የከፋፍሎ ግዛ ጠባይ አፍሪካን የወረረው በአውሮፓውያን፣ ኢትዮጵያን በዛ ሞክረዋታል። ዋና ላቦራቶሪ ኢትዮጵያ ናት። ምን አሉ? መንገሻን ከዮሐንስ፣ ይቅርታ፣ ምኒልክን ከዮሐንስ እንከፋፍለው፣ መንገሻን ከምኒልክ እንከፋፍለው፣ መኮንንን ከምኒልክ እንከፋፍለው። ከተከፋፈሉልን የኢትዮጵያ መንግስት ማለት በአሸዋ ላይ የተሰራ ጎጆ ነው። ኢትዮጵያ ማለት የአሸዋ እርሻ ነው ብሎ የተናገረው ማነው? ክሪስፒ ነው። ሮዶልፎ ክሪስፒ ጠቅላይ ሚኒስትሩ ለባራቴሪ ለኤርትራው ገዢ የተናገረው ይሄ ነው። እዛ ላይ አድዋ ላይ ለአድዋ ምስጋና የሰጡትን የጣሊያን ጀነራሎችና ኮሎኔሎች ባለቤቶችን ማወቅ ይገባናል። በጣሊያንኛ፣ ጣሊያንኛ እኔ ብዙም ባልችል ትንሽ ከሌሎቹ ሞክራለሁ። ምንድን ነው ያሉ? በቃ ጀነራሎቹ አለቁ፣ ዳቦርሚዳ የለም፣ አሪሞንዲ የለም፣ ኤሌና ምንድን ነው አምጡ ባሎቻችን ማን ውሰዱ ያላቸው ሰው አገር ውስጥ ብሎ Viva ምኒልክ ያሉት የጣሊያን ሴቶች በሮማ አደባባይ ላይ ነው። Viva ምኒልክ የታወቀ ነው። ነገር ግን grazie soldati etiopici ያሉት በጣሊያን ተመስገኑ የኢትዮጵያ ወታደሮች ለሰራችሁት ውርደት፣ ለመጣባችሁ ጠላት ውርደት ስላከናነባችሁ thank you ያሉበት ነው። ታሪኩን አላወቅንም፣ ግን ምን እናድርግ? ያላወቅነው አንድ ታሪክ ሲጻፍ በ team ነው፣ በፍላጎት ነው። ግን ተቋማት ትኩረት ይስጡት። የክብርት ሚኒስትርን ሀሳብ እስቲ መጀመሪያ ወደ curriculum ይምጣ ይሂድበት። ሌላ ዮፍታሔ ንጉሴ ባስታውስ ደስ ይለኛል፣ ምክንያት ስላለኝ ነው። የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን የጊዮርጊስ ታቦት ከአዲስ አበባ ከበርግቢ አድዋ ዘምቷል። በሃይማኖታዊም ሳይሆን በሳይኮሎጂውም ስራ ሰርቷል። እሱንም እኔ ጠቅሷል ከዛ ያገኘሁት። ሶስተኛው ግን አለቃ ኪዳነ ወልድ ክፍሌ ናቸው። ዘቤተ ተክለ ሃይማኖት በኢትዮጵያ ላይ ያላቸውን ክብር በሁለት መስመር ምንድን ነው ያሉት? ኢትዮጵያኖች እናንተ እኮ ናችሁ የአፍሪካ ራስ ቅል፣ ባለ ዘውድ ቋንቋ፣ ባለ ነፃ አክሊል ነው ያሉት። ነፃነትን ለዓለም ለአፍሪካ ያበሰሩት ማናቸው? ኢትዮጵያኖች ናቸው። ፓን አፍሪካኒዝሙ ከዛ ነው የሚመጣው ነው ያሉት። ጊዮርጊስ ታቦትን ጠመንጃቸውንም መሳሪያዎቻቸውንም ጥይቶቻቸውንም ሬሶቻቸውንም ጥለውት ሄዱ። በቃ አለባቸው ጊዮርጊስ ወንዱ ይላል እዛ ላይ የተጻፈው ማለት ነው። አሌክዛንድሪያ ይገኛል። የሚያወራቸው ግን ወንዱ የሚለው ጀግንነትን ድልን ከማክበር እንጂ ወደ ጾታ ያደላል። ዮፍታሔ ንጉሴ ለተቸገርንበት መልስ ሰጥተው ሄዱ። ምንድን ነው ያሉት ዮፍታሔ?
ከጣሊያን መልስ አዩ። አፋጀሽን የሚባለውን ድራማ ደረሱ። ቅድም ላሉት ነገር ይሆናል፣ ብዙ ነገር ይጠቅማል። እዛ ላይ ግን ሸዋ፣ ወሎ፣ ትግሬ እንደዚህ እየተባለ አገር እንጂ ብሔረሰብም አይባልም። በዘመኑ ምንድን ነው እሳቸው ያሉት? አገራችንን አገር ለማድረግ ታሪኳንም ለመጠበቅ በጋራ እንነጋገር ነው። ቅድም ያለው ጉዳይ የጋራ ጉዳይ ስለተመካከሩ አድዋ ተገኙ። አሁን አጥንቱን ልልቀመው መቃብር ቆፍሬ፣ ጎበናን ከሸዋ አሉላን ከትግሬ፣ ሳልም አድሬ ያለው ትናንትና ዛሬ፣ አገሬ ተነስታ ካልረገጠች እርካብ፣ ነገራችን ሁሉ የእምቧይ ካብ የእምቧይ ካብ ነው። ይሄ ታሪክ ተመራማሪው፣ ኢንጂነሩ፣ ኢኮኖሚስቱ ሁሉ ተባብሮ አገርን የመጠበቅ ጉዳይ ሲኖር ታሪክን ደግሞ ለአገር ግንባታ ማዋል ይቻላል። ትናንት የዛሬ መሰረት ስለሆነ ማለት ነው። የነገ የሚቀየሰው ከዛሬ ስለሆነ ይህንን አያይዘን ለመሄድ ከቻልን ታሪክ ለመጻፉ ብቻ ሳይሆን ስንጽፍም ተደራሽ ብናደርገው በሀገራዊ ቋንቋ ቢጻፍ ወደሚለው ነው የሚሄደው። ዲፕሎማሲውን ላንሳና ልጨርስ። ዲፕሎማሲው ተሞከረ። ምኒልክ ሞከሩ፣ ሞከሩ፣ ሞከሩ። ረዳት ፕሮፌሰር ይጨምሩበታል። አልተቻለም። ውጫሌ treaty ስላነሱ ቅድም ማለት ነው። አሁን ዲፕሎማሲ ማለት ጥሩ የሆነ ጦርነትን ለማስቀረት የምንሄድበት መስመር ነው። ፖለቲካም እንደዛ ነው። ጦርነት ግን የዲፕሎማሲና የፖለቲካ ተቀጽላ ነው። መፍትሄ ሲጠፋ የምንሄድበት ነው። የምኒልክ ዲፕሎማሲ በጅብ መንጋጋ ውስጥ የነበረ ነው ብሎ የጻፈ አሜሪካዊ ፕሮፌሰር ሪቻርድ አላን ኮብ ነው። Between the Jaws of the Hyena: The Diplomacy of Menelik ያሉት ማለት ነው። ዲፕሎማሲ አቅቷቸው የጥያቄው መልስ ከጦር ሜዳ አግኝተዋል። እውነትም ግን ብዙ መጽሐፍት የሚያጽፍ ነው። ስላነሱትም አመሰግናለሁ። እኔ ጨርሻለሁ።
ዶክተር አህመድ ከፊሉን ብሎታል። አጠር አጠር አድርጌ እስቲ አንድ ባንድ ሄድባቸው። ሻምበል ዋኘው ያነሱት ጥያቄ አሁን የኢትዮጵያ ታሪክ ማንም ተነስቶ መጻፍ ይቻላል፣ አትጻፍ ማለት አይቻልም። ከሰነድ የሚወሰደው ከቃል የሚስማው በህልም የሚለው መጻፍ ይችላል። እሱ ማንም የሚከለክል አይደለም። ግን ያ ሁሉ የተጻፈው ሁሉ ታሪክ ነው ማለት አይደለም። ግማሹ 10% እውነተኛ ታሪክ ይኖረዋል፣ ግማሹ ምንም ላይኖረው ይችላል፣ ግማሹ እንደዛ እንደዛ እያለ ነው። እና ታሪክ መጻፍ የሚከለከል አይደለም። ግን ታሪክ ትምህርት ከሆነ፣ አንድ የጥናት የሙያ መስክ ከሆነ ለምንድን ነው ምሁራን ታዲያ ተሰባስባችሁ ማትጽፉበት ምክንያት የሀገር ታሪክ? እሱ በእርግጥ የሚያስኬድ ነው። ማንኛውም ሀገር የታሪክ የሙያ ማህበር አለው። ያ የታሪክ የሙያ ማህበር ሁለት ነገር ነው የሚሰራው። አንደኛው ታሪክ የሀገር ሀብት ነው፣ ትልቅ ሀብት ነው። ዝም ብሎ አንዱ ተነስቶ የሚያበላሸው የሚያቦካው ስላልሆነ እንደዚህ ትርክቶችን የሚያፋልሱ ነገሮች ሲነሱ ሀይ የሚል የሚሆን ነው። ታማኝነት ያለው ነፃ የሆነ። ሁለተኛ ደግሞ ብሔራዊ ትርክቱን ያዘጋጃል። አንድ ሀገር ታሪክ ሙሉ ለሙሉ ሰው ሁሉ 100 ለመቶም percent ም አይደለም 20% በታሪክ ላይ ስምምነት አይኖርም። ግን ታሪክ national ብሔራዊ ትርክት ይኖረዋል እያንዳንዱ ሀገር ያን የሚያሰናዳ። ብሔራዊ ትርክቱ ደግሞ በትምህርት ቤቶች ነው ወደ ዜጎች እንዲሰርጥ የሚደረገው እና ይሄንን ለተማሪ መማሪያ የሚሆነውን ነገር እንደገና ለ foreign consumption ራሱ ሊሆን የሚችለውን ነገር የሚያሰናዳ ነው ማለት ነው። እኛ ሀገር ያ ስላልነበረ አሁን ነው ሰሞኑን እግዚአብሔር እንግዲህ መንግስትንም የእጁን እንደው ይስጠው ይባርከው ፈቃድ ተሰጥቷል እና ቅርብ ጊዜ ያ ይቋቋማል። ከዚያ በኋላ ብዙ ነገሮች እየተሻሻሉ ይሄዳሉ ማለት ነው። ዩኒቨርሲቲዎች፣ ግለሰቦች፣ ተቋማት የኢትዮጵያን ታሪክ የመጻፍ mandate የላቸውም፣ ግዴታም የለባቸውም። እሱ ነው። ልጅ ዳንኤል ያነሱት ልክ ነው። ሁለተኛው ጦርነት ወሳኝ ነው። በነገራችን ላይ ከባዱ እሱ ነበር። ከአድዋ በሰው ኃይል የደረሰው ግፉ፣ ጭፍጨፋ፣ ያለቀው ወታደር ወታደራዊ ኃይል ሚዛኑ ሰማይና ምድር ነበረ እና ሁለተኛው የኢትዮጵያና የጣሊያን ጦርነት ከአድዋ ጋር ሲነጻጸር እንደዚህ የሚስተካከል አይደለም። ያው የፈጀው ጊዜ በአርበኝነቱ ብዙ ስለሆነ እና እሱ ባይኖር አድዋ ልናከብር ነበር ወይ ብለው ላሉት ነገር አይደለም አድዋ ልናከብር ማለት ነው። ኢትዮጵያዊ ወይ ጥቁር መሪም አይኖረንም ነበር። እሱ ግልጽ ነው። ምክንያቱም ከማንኛውም ሀገር ብንወስድ ኢትዮጵያና ደቡብ አፍሪካ የሚያመሳስላቸው ነገር አለ። በመልክዓ ምድር ምቹ የሆነ ለፈረንጆቹ ደጋማ የሆነ ቦታ መስፈሪያ አለ። ኬንያ እንኳ ትንሿን ቦታ ነው እንደዛ ያዙት ማለት ነው። የጣሊያን ፕላን የነበረ ደጋማውን የኢትዮጵያ ክፍል መያዝ ነው። ይሄ የአርበኝነቱ እንቅስቃሴና የሁለተኛ የዓለም ጦርነት ደግሞ አንድ ላይ መጥቶ ጣሊያን ባትወጋ ኖሮ እና ሙሉ በሙሉ ብታሸንፍ ኖሮ የኢትዮጵያ demography አሁን ያለው ሊሆን አይችልም በምንም ታምር። ምናልባት እንደው ነፃ ስንወጣ እንደ አልጄሪያዎች እያንዳንዱ ነጭ ፍጅ ብለን ካላስወጣን በስተቀር ማለት ነው። ስለዚህ ያ ምንም እንትን ማይል ነገር ነው። ወንድሜ ከፋም ያልከው ይሄ አዲሱ ትውልድ አድዋን የሚያውቅበትን ነገር ለመፍጠር እንግዲህ አንደኛ ይህን ትውልድ አንውቀስ። በነገራችን ላይ ብዙ ጫና የነበረበት ትምህርት ቤት ላይ እንዲረሳ አደባባይ ላይ ሲወጣ ምን ልታደርግ መጣህ? በአንድ ሐውልት ስር የጊዮርጊስ ዕለት ሶስት አራት የመመላለሱ እኮ ያስጠረጥር ነበር አይደል እንዴ? ስለዚህ ያን ሁሉ ተጋፍቶ እኮ ሰሞኑን አይ በዓሌ ነው ብሔራዊ ኩራቴ ነው እያለ ከጥቂት ዓመታት ጀምሮ በአልባሳትም በተለያዩ ነገሮች እንትን ያለ ነው እና ብዙ ጊዜ በእድሜ የገፋን ሰዎች ወይም እንደኔ ጎልመስ ያሉ ሰዎች ዝም ብለን ወጣቱን ያን ያክል ጣቱን እንደዚህ ጣል ባንጠቁበት ጥሩ ነው። የሚቻለውን ሁሉ እያደረገ ነው በብዙ አስቸጋሪ ሁኔታዎች ላይ ማለት ነው። ግን አድዋ ትውልዱ የሚማረው በሁለት ነገር ነው። አንደኛ በመደበኛ ትምህርቱ ነው። አድዋን የሚያክል ትልቅ ሀገር ሀብት የሆነ ታሪክ የሆነ ብሔራዊ ኩራት የሆነ ነገር ስርዓተ ትምህርት ውስጥ መካተት አለበት። ከየት ጀምሮ? ከታች ጀምሮ። ግን በሚገባው ተካቷል። የአድዋ ትርክት ኦሮሚያ እስከ 8 ያለው፣ አማራ ክልል እስከ 8 ባለው፣ ትግራይ ክልል እስከ 8 ባለው የህብረተሰብ ሳይንስ ወይ ታሪክ ላይ ብታዩት አይገናኝም ሁሉ። ግን የግድ የብሔራዊ ትርክቱ አካል መሆን ያለበት ነገር harmonious መሆን ነበረበት። ስለዚህ አንድ በዚያ ነው የሚመጣው። ሁለተኛ ቅድም ተነስቷል፣ በስነ ጥበባት ነው የሚመጣው፣ መደበኛ ባልሆነው መንገድ ማለት ነው። አድዋ ላይ ዘፈኖች አሉ። አድዋ ላይ ስዕል በጣም በርካታ ስዕል አለ። ግን ስዕል sensational ጥበብ አይደለም። እንደዚሁ ዝም ብሎ ለሁሉም ተደራሽ የሆነና በከፍተኛ ደረጃ እንደ ሙዚቃ እንደ ፊልም appreciate የሚሆን የጥበብ ዘርፍ አይደለም። በተለይ ተውኔትን የወሰድን እንደሆነ ፊልሞችን የወሰድን ተውኔት እንኳ ያው የጣይቱ ድራማ ነው ትንሽ አድዋ እና ከአድዋ ከቅድመ አድዋ በፊት የነበረውን የዲፕሎማሲ ቁርቁስ በደንብ አድርጎ የሚያስረዳ ማለት ነው። ያ ስለሆነ አድዋ ላይ የሚሰሩ ጥበቦች አንደኛ ሕዝብ ተደራሽ በሚሆንበት ወጪ ከተደረገ ወጪ አለው ያ እንትን የለውም። በስነ ጽሁፍም እንደዚህ ነው፣ ብዙ አልተዳሰሰም። ከሱ ይልቅ ደግሞ በጣም እንትን ነው የአድዋ በስነ ጥበባችን እንዳለ ብንዳስሰው ማለት ነው እዚህችው የኢትዮጵያን አድማስ ከልለን እናስቀረዋለን እንጂ ማለት ነው ከኢትዮጵያ አሳልፈን የምናወራውን ያክል ለአፍሪካ ለሌላው የመላው የጥቁር ሕዝብ መኩሪያ እንደሆነ እንኳ ማሳየት አቅቶናል። እና ያ በአድዋ በስነ ጥበብና በኪነ ጥበባት ሲገለጽ አፍሪካዊ መልክ የመስጠቱን ነገር የግድ ልብ ሊባልበት የሚገባ ነው። ዞሮ ዞሮ ደግሞ ከዚያው ጋር ባነሳነው አሁን ትግራይ አካባቢ የነበረው ትርክት ግርም የሚል ነው። አድዋ የኢትዮጵያ ሕዝብ ኩራት እንዲሆን አይፈልግም ነበር። ያ በተቃራኒው አድዋ በትግራይ ሕዝብ ላይ ያመጣው ችግር ነበር። የመሀል ሀገር ሰው እየመጣ ለጦርነት ሕዝብ እየዘረፈ እንደዚህ የድህነታችን ምክንያት ሆነ ተብሎ እኮ ተተርኳል። ግን የሚገርመው ጣሊያኖችን በዛ አሸንፈን እዛ ቦታ ላይ ማለት ነው እዛ ቦታ ላይ የበቀለ ግን ማለት ነው የጣሊያን መሳሪያ ሆኖ መጨረሻ ላይ የመጣው ከዚያ አይተናነስ አይደለም።
በአሰፈነው የአስተዳደር ስርዓት፣ ባመጣው የማባላት ፖለቲካ፣ በተለያየ ነገር ጣሊያን ዛሬ ከንቱ ተሸነፈ እንጂ በሀሳብ ግን ሀሳቡ ጎልብቶ ጎልብቶ ትንሽ የ revolutionary እና የማርክሲዝም ልብስ ተላብሶ ከስንት ዓመት በኋላ መጥቶ almost እዚህ ደረጃ ያደረሰን ነገር ነው እና እሱ እንቆቅልሽ ነው የሚሆነው። የአድዋን brand የማድረጉ ነገር እኔን የሚመለከተኝን ብቻ ምናልባት ከቅርስ ጥበቃ ልመልስ እችላለሁ። አድዋ ላይ ገና ብዙ ያልተሰራ ነገር አለ። International brand የማድረግና recognition የመስጠቱ ነገር የሚጀምረው በተለይ ይሄ ለ World Heritage የማዘጋጀት ነገር ነው ቦታ በመጀመሪያ። ስለዚህ ብዙ እንቅስቃሴዎች አሉ በባህል እና ቱሪዝም የተያዙ፣ ግን at least አፍሪካውያንን እንደሚወክል፣ እንደገና ደግሞ በዛ ዘመን ላይ ልዩ የሆነ ቅኝ ግዛትን ቅኝ ገዢ ድባቅ መታ ድል የተገኘበት ይሄ ሁሉ qualify የሚያደርገው። ስለዚህ ያለምንም ጥርጥር እዛ ጋር የማይዳሰስም ሆነ በሚዳሰስ ማነው በተለይ በማይዳሰስ ቅርስ ማነው ቅርስነት የሚያስመዘግቡ መስፈርቶችን ያሟላል። እንዲያም ሆኖ ግን ምን መኖር አለበት ነው፣ ቦታው ላይ ያለው facility ምን ይመስላል። እነዚያን አሟልቶ መገኘትና ይሄ ወደፊት ገብቶ አቅዶ በአለው ጊዜ ላይ ያን የማስመዝገብና ሲመዘገብ ደግሞ recognition ምኑም ይጨምራል። ያን የማድረግ አሁን ጀምሮ እንግዲህ የደረሰበት ደርሶ እንዲቀጥል ማድረግ ነው። ሌላ አባታችን ያነሱት ነው። አድዋ በቤተ ክርስቲያን ትልቅ፣ እንግዲህ ሰዓቱ ስለጠበበ ነው ሁሉም ነገር ማንሳት የማይቻለው። ቤተ ክርስቲያኗ ትልቅ አስተዋጽኦ ነው ያደረገችው። አንደኛ የ mobilization ኑን በአብዛኛው ይሄ አንደኛ ሰው የሚያግዘው እንዲያግዝ በየቦታው፣ ሁለተኛ ደግሞ ለጦርነትም እንዲወጣ ትልቅ ሚና ተጫውታለች። ከዛ ይሄ የ psychological impact ኡና psychological relevance ኡ የ church ዋ presence ትልቅ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ብለን ስንወስድ አድዋ ብቻ አይደለም። ከዛ በፊትም ጀምሮ ታቦትም ሆነ ኩራተ ልብሱም ሆነ ሁሉም ነገር ተይዞ ይወጣል። ያ የአሸናፊነትን መንፈስ ብዙ ጊዜ የሚያጎናጽፍ ነው። አድዋ እንግዲህ ከታቦት ባሻገር ትልቁ ነገር የነበረ ምንድን ነው? አክሱሞችም እዛ ተገኙ። አክሱሞችና አፄ ምኒልክ ተኮራርፈው ነበረ። ምክንያቱም እዚህ እንጦጦ ሲነግሱ እንዴት እንጦጦ ይነግሳሉ? እንደ ድሮ እንደ ነገስታቱ መጥተው እዛ አይነግሱም ወይ? ከሁሉስ ደግሞ ለምን ትግራይ ያለው ሊቀ ጳጳስ እየበለጠ በአነስተኛው ለምን ይቀባሉ ነው። አፄ ምኒልክም የመለሱበት ሁኔታ ደግሞ ትንሽ አክሱሞችን ያስቆጣ ነው። እናንተን እንደውም የንብረ ወልድነቱን ስልጣን ለአዲስ ዓለም ሰጥቻለሁ ብለው እዚህ ይሄን ያውቁታል እንግዲህ እርሱ። አፄ ምኒልክና አክሱሞች ያን የታረቁት ከዛ በኋላ ስዕለ ማርያምን ይዘው እነሱም ሲለምኑ ነው። ይሄ አንድ ትልቅ የሰራዊትን ሞራል የገነባና የአሸናፊነት ስሜት የሚለው ነገር ነው። ሁለተኛ የጣሊያኖች calculation ስህተት ነበር። የካቲት 19 ባራቲየሪ ጄኔራሎቹን ሰብስቦ surprise attack እናደርጋለን ባልተጠበቀ ቀን ባልተጠበቀ ሰዓት፣ ከጄኔራል ኤሌና በስተቀር ሁሉም ተስማምተዋል። አሪሞንዲ፣ ዳቦርሚዳ፣ አልቤርቶ። የመረጡት እሑድ ቀንን የጊዮርጊስ ቀንን ነው 23። የሚኒሊክ ሰራዊት በዚያን ቀን ለጦር ዝግጁ አይሆንም። ሰንበት ነው፣ ጊዮርጊስ ነው፣ አይንቀሳቀሱም። ግን ጣሊያን መምጣቱ ሲሰማ advantage ወደ ኢትዮጵያ ነው የዞረው። ጊዮርጊስ በዕለተ ቀኑ አይጥለን። በኋላ ላይ በተለያዩ ነገሮች ትርክቶችና ስዕሎች እንደምናየው ዝም ብሎ ከእንትን የመጣ ሳይሆን በተዋጊው ሰራዊት ዘንድ ጊዮርጊስ አይጥለንም የሚለው ነገር ትልቅ ሞራል የፈጠረ ነበር እና እሱ አንድ ነገር ነው። የአሸናፊነት ስነ ልቦናን የማስታጠቁ ነገር ብዙ ጊዜ ቤተ ክርስቲያኗ ስትሰራ የኖረችው ነው። የዛን ያክል ደግሞ መታየት ያለበት እንደገና ሀገሪቱ ስትሸነፍ ደግሞ principal ተጠቂ የምትሆነው ቤተክርስቲያን ነው በአብዛኛው። እና ሀገሪቱን የማይፈልግ ኃይል የውጭም እንበለው አሁን እንዳለፉት 30 27 ዓመታት እንዳየነው መጀመሪያ ጣቱን የሚቀስረው ቤተክርስቲያን ላይ እና ያ ከጥንት ከታሪኩ ጀምሮ የመጣ። በዲፕሎማሲው ግን ምኒልክ ተሸንፈዋል። ያ ሽንፈት ከአቅም ማነስ የመጣ አይደለም። እንግዲህ ያ ሁሉ circular ለአውሮፓ ሀገሮች እንደ ምጥንታ ሲጻፍ የራሽያ መንግስት ብቻ ነው የመለሰው። የቱርክ መንግስትም እንደዚያው ያኔ ግማሽ አውሮፓ ግማሽ የእስያ ኃይል ልንለው እንችላለን የጣሊያኖችን ያወገዘ። እንግሊዞች ያውቁታል ማን አመጣቸውና ጣሊያኖችን። ፈረንሳይም አጥፍቶ ነው የተቀመጠው። ሌላው የታወቀ ነው። እና የአፄ ምኒልክ ስህተት ሳይሆን የወቅቱ ሁኔታ ሆኖ ነው። ግን ዲፕሎማሲ ስንል ምኒልክ ተገፊ ሆኖ መቅረቡ በብዙ ዘንድ በህዝቡም ዘንድ አመኔታ ፈጥሮለታል። በታሪክ እንግዲህ የሚኒልክ ትዕግስት የምናውቀው እስከምን ድረስ ነው? አንድ ተራ የሆነ የውጭ ሀገር ቆንስል ወይም የጣሊያን መንግስት እንደራሴ ከአንድ ትልቅ ግዛት ካለው ንጉሠ ነገሥት ፊት ሆኖ የውጫሌን ውል መቅደድ ማለት ከዚያ በላይ እንግዲህ ወጥ መርገጥ ወይ ሽቅብ መሽናት የለም። ግን ታግሰው ነው የተዉት። መኳንንቱ ሁሉ ብዙ እንትን አሉ። እስከዚህ ድረስ መታገሳቸው መጨረሻ ላይ የራሱን ሕዝብ፣ የራሱን መኳንንት፣ የራሱን መሳፍንት ወደ እሱ እንዲመጣ አድርጓል። በውጭ የከሸፈው ነገር በውስጥ ግን የሀገር ውስጥ ዲፕሎማሲ እኛ ሀገር ዝም ብለን ስለምንተው ነው እንጂ ትልቁ ስራ የሚሰራው ሀገር ውስጥ ነው። በነገራችን ዲፕሎማሲ ዝም ብለን ከወሰን ውጭ ላለው ሁሉ የምንተወው አይደለም። በዚያም በኩል የተሳካ ነበር ለማለት ነው። ከዛ ውጭ ሌላ ምንም ሀሳብ የለኝም። አመሰግናለሁ።
እነዚህ ውጭ ነገርን በሚመለከቱ ነገሮች ዲፕሎማሲውንም እናስብ እና እስቲ የቤት ስራ እንውሰድ። ያሸነፍነው አውሮፓ ነው። ያሸነፍነው አውሮፓ ነው። ጣሊያንን ብቻ አይደለም። Brand ስጡን፣ አድዋን ዓለም አቀፋዊ ድል አድርጉልን፣ heritage አድርጉልን። እኛ መከራ አይተናል። በዩኒቨርሲቲ በተቋም አመራር ላይ ቆይቼ ያየሁት ነገር ነው። ስሙን እንዲነሳ አይፈልጉም፣ ምክንያቱ ይታወቃል። Brand ን ስንሰጥ እዚህ ላይ እንድንሰራ ጥሪ ለማቅረብም ጭምር ነው። የውጭው ሰው ዲፕሎማሲ ስራ በጣም በጣም መሰራት አለበት። ይሄ አስቸጋሪ የሆነ ነገር ስለሆነ ልክ ግብፅ ጋር ከአባይ ጋር እንደምንነታረከው ውርደት ሽንፈታቸውን ያረጋገጠው ድል ላይ ማነታረካችን አይቀርም። ግን እንስራበት፣ ተስፋ አንቆርጥም። ቅድም ያልነው አንድ ነገር ነበረ። ተስፋ አንቆርጥም ይቻላል የሚለው ነገር ቅድም ሲባል የነበረው ማለት ነው። ሌላ ኢትዮጵያዊ እሴቱ ላይ ጎበዝ፣ ይሄ ነው ሀገራችንን እየጎዳ የመጣው ምንድን ነው? ግሳንግሱን ወደኋላ ትቶ አገር አደጋ ላይ ሲወድቅ መተባበር። አድዋ ላይ ተከስቶ አፄ ምኒልክና ዋግሹም ጓንጉል ዋግ አካባቢ ነበሩ። በቃ አይላፈርም። የእቴጌ ጣይቱ እዛ መገኘት ጥያቄ ጠየቁ። የኦርቶዶክስ ቤተክርስቲያንን role እዚህ ማስቀመጥ ፈልጌ ነው። ዋግሹም መዝመት አልፈለጉም፣ ግን ዘምተዋል። እቴጌ ጣይቱ አስጠሩት። ሲያስጠሩት ግን የአገሩን የጊዮርጊስ ታቦት ይዞ ነው የጠሩት። ሲጠሩት ይሄን ታቦት ታያለህ፣ ጌታዬን ታያለህ፣ ምኒልክን ሀገርን ታያለህ፣ የት ነህ ሲባል ከእቴጌና ከጌታዬ ጋር ዘምታለሁ ብሎ ዘምቷል። ይሄ እንደው እንዲታይና እዛም ትልቅ ስራ የሰራ ሰው ነው የሚለው ነው። ሌላ ምንድነው? ቤተክርስቲያንን ጎላ አድርገን ጊዮርጊስ ጦርነቱ አለ እንጂ ቅድም በዘረዘርኳቸው ቦታዎች በሙሉ የነበሩ ቤተክርስቲያኖች ወጥተዋል። ከየከተማው ሚካኤል ይሁን አማኑኤል ይሁን ሩፋኤል ወጥተዋል። ግድ የለም ህዝቡ በዛ መንፈስ ነው የሄደውና ተጽፎ አያልቅም። ግን ባለን ሁኔታ ማስመር የፈለግኩት ምንድን ነው፣ ኮንፈረንሶች፣ ትልልቅ panel discussion ካልሆነ በስተቀር በዚህ በዚህ የሚያልቅ አይደለም እና የረዳት ፕሮፌሰሩን ሀሳብ ጊዜ ስለሌለ ነው ብሎ ለማጠንከር ፈልጌ ነው። አመሰግናለሁ።
ስለ Black theology አንስተዋል። ትልቅ ነገር ነው። ጊዜ ስለሚፈጅ ግን በጣም የከበረ ክርስትናን በከፍተኛ ሁኔታ የታደገ በተለይ በጥቁር አሜሪካኖች ዘንድ ነው። እዛ ጋር ደግሞ አባታችን በጥቁርነታችን አናፍርም ብለዋል። እሷ ላይ አንድ ደቂቃ ልናገር። ወደ ውጭ ስንሄድ አንዳንድ ኢትዮጵያኖች አንዳንድ ሀገር በተለይ አሜሪካ form አለ የሚሞላ፣ ስም፣ እድሜ፣ ልትገቡ ስትሉ መግቢያ ነው እና አንድ ቦታ ላይ color ይላል። ጥቁር፣ ነጭ፣ ቢጫ፣ other ይላል። Black፣ white፣ yellow፣ yellow የሚሏቸው የ Asian ስም ነው። ከዛ other ይላል። እኔ እንዳየሁት ብዙ ኢትዮጵያውያን ግራ ይጋባሉ። እሱ ጋር ሲደርሱ ነጭ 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 አይደለሁም፣ ጥቁር ጥቁር ነኝ እንዴ? አያውቁም። Yellow yellow other ይሞላል። አንዱ ነገር እንደው በደንብ በደንብ አድርገን ማወቅ ያለብን እኛ ጥቁር ነን። We are black። ልጅ ዳንኤል መስፍን ጆቴን ጨምሮ ቀይ ስለሆኑ ብዬ እና fair ቢሆን fair ከነ ዶክተር ሂሩትንም ጨምሮ ሁላችንም ጥቁር ነን። ይህንን በደንብ አድርገን ማወቅ አለብን። እንደውም የፓን አፍሪካኒዝምን ስራ ልንሰራ ስንነሳ ኢትዮጵያኖች ማወቅ ያለባቸው እንደ አዲስ ሊነገረን የሚገባው ነገር ጥቁር መሆናችን ነው። ሐኪምነቴን ልምዘዝና ለምን ጥቁር እንደሆነ ልንገራችሁ። Color ኣችን እንደዚህ እንደሆነ ቆዳችን ላይ melanocytes የሚባሉ ሴሎች አሉ። እነዚህ melanocytes melanin የሚባል ቅመም ቀለም ያለው ኬሚካል ይፈጥራሉ። ብዙ melanocytes እና ብዙ ሜላኒን ያለን ከሆነ ጠቆር እንላለን። ሜላኒኑ አነስ ካለ ትንሽ ቀላ እንላለን። ነጮቹ በጣም minimum melanin ያላቸው። ለምንድን ነው ይሄ የሆነው? Ultraviolet light አለ ከፀሐይ የሚመጣ። ያ ultraviolet light ካንሰር ያመጣል። ግን ምን ይከላከለዋል? ሜላኒን ይከላከለዋል። የቆዳችን ቀለም የቆዳን ካንሰር ይከላከላል። ስለዚህ በተለይ tropical አካባቢ የምንኖረው ሰዎች ጥቁር ባንሆን ኖሮ ካንሰር ይጨርሰን ነበር። አሁን ነጮቹ መጥተው እዚህ ፀሐይ ያገኘን ብለው beach ዳር ተኝተው ሲውሉ አንዳንዶቹ የቆዳ ካንሰር ይይዛቸዋል። ለምን? ያ ቀለሙ ትንሽ ነው ያላቸው፣ ለዚህ ሀገር አልተሰሩም እነሱ። እኛ ግን እሱ ዲዛይነር፣ ዋናው designer design ሲያደርገን ብዙ melanocytes እንዲኖረን አድርጓል። Melanocyte ኦቻችን ብዙ ቀለም pigment produce እንዲያደርጉ አድርጓል። ያ ቀለም ይሄንን ፀሐይ፣ ጠራራ ፀሐይ የሚከላከልልን ከካንሰር እሱ ነው እና እናመሰግነዋለን እሱን እግዚአብሔርን ይህን ስላደረገልን። ግን መስማማት ያለብን ምንድን ነው? እኛ ጥቁር ነን ለማለት ነው። አመሰግናለሁ።